እኔ አንተ ቤት፣ እኔ አንተ ፊት።
የምትሆን church የለችም በፕሮቴስታንት ውስጥ። Okay, so ተጠያቂዋ church የጌታ ቤተክርስቲያን ናት። እርሷ ትጠየቃለች፣ እርሷ ትጠየቃለች። እና በእኛ ዘንድ ቤተክርስቲያን አለ፣ የበላይ አካል አለ። Okay, የበላይ አካል አለ። ሁሉም እረኛ አይደለም። Okay, ሁሉም የተነሳ እረኛ አይደለም። ስለዛ እረኞች አሉ። እረኛም ደግሞ አንዱ ብቻውን እረኛ እንደዚሁ አይወስንም። ስለዛ እረኞች በጉባኤ ደረጃም ሊናገሩ ይችላሉ። ጴንጤ ጋር ሲሆን ግን አንዱ ሌላ ቢል አንዱ ሌላ ቢል ሁለቱም አንተም የራስን ይዘህ እኔም የራሴ ይዘህ አንተም በሃይማኖትህ እኔም በሃይማኖቴ ፍቅር ይሻለናል አይጠበንም ቤቴ አይነት stuff ማለት ነው። Okay, ፍቅር ጨመር፣ ፍቅር ጨመር፣ doctrine ቀነስ፣ ትምህርት ቀነስ ብለው እንደተናገሩት ራሳቸው ጴንጤዎች ምንድን ነው ያሉት? ትምህርት ቀነስ፣ ፍቅር ጨመር እያደረግን ዝም ብለን እንቀጥል። እኛ ጋር ስትመጣ ግን የበላይ አካል ስላለ የበላይ አካል ያሳውቃል። ስለዛ እስከሚያሳውቅ በትዕግስት እንጠብቅ ይቻላል። Okay, ለእኔ ትምህርቶች ግልጽ ሊሆኑልኝ ይችላል። አይ ይሄ እንደው ይሄ ነገር እንደው ግልጽ አይደለም ልል እችላለሁ። ሌላው ሰውም ደግሞ የተወሰነ በራሱ መንገድ ደግሞ የሚረዳው ነገር ሊኖር ይችላል። ስለዛ ክርስቲያኖች እያንዳንዳቸው perfect ናቸው ብለን አናምንም። Okay፣ እንኳን በግለሰብ ደረጃ ክርስቲያኖች ጳጳሳት perfect ናቸው ብለን አናምንም። ማለት አይሳሳቱም ማለት ነው። Perfect ስል የማይሳሳቱ ናቸው አንልም። እንላለን ብለን እናውቃለን። ጳጳሳት አይሳሳቱም ብለን እናውቃለን? አናውቅም። ጳጳሳትም ሊሳሳቱ ይችላሉ። ፓትርያርኩ ሊሳሳቱ ይችላሉ። Okay፣ ሊሳሳቱ መምህራን፣ ትልልቅ መምህራን ሊሳሳቱ ይችላሉ። Church እንደ church ግን ዓለም አቀፋዊ ቤተክርስቲያን ምን ትላለች? አሁን ይሄ ከባድ ነው፣ በጣም ቀላል ነው። ጴንጤ ጋር ስትሄድ ግን አይ መጽሐፍ ቅዱስን አንብቤ ተረድቻለሁ፣ ይሄማ የእግዚአብሔር ቃል ነው ግግም። ሌላኛውም ሲል እንደዛ። ስለዛ ሁለቱም ሁለተው አይደለም፣ ያው ሁሉም ይለያያል ጴንጤ ላይ። ስለዛ ተለያይቶ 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 ይኖራል። የበላይ አካል የለበትም። አይ እንዲህ ነው የሚለው የለም። መጽሐፍ ቅዱስ ነው የበላይ አካሌ ይልና ሁለቱም የበላይ አካሌ መጽሐፍ ቅዱስ ነው ብለው መጽሐፍ ቅዱስን ሲያነቡ የተረዱበት መንገድ ስለሚለያይ በመረዳታቸው ውስጥ ወድቀው፣ በራሳቸው መረዳት ውስጥ ወድቀው የራሳቸውን መረዳት እንደ infallible ነገር አይተው ይዘውት ሁሉም በየአቅጣጫቸው ሲቀጥሉ፣ ክርስትና ላይ ስትመጡ ግን፣ እኛ ጋር ስትመጡ ግን መጽሐፍ ቅዱስ አለን ብቻ አይደለም። መጽሐፍ ቅዱሱም በቤተክርስቲያን mind ነው የሚተረጎመው። ስለዚህ አባቶች ምን አሉ? ለምሳሌ ከጥንት ጀምሮ። ስለዚህ የአባቶቻችን ልጆች ነን። So በታሪክ ውስጥ የመጣውን ነገር እናያለን። የሆነ የመጽሐፍ ቅዱስ ክፍል አንስተን ስናነብ አዲስ የሆነ ዝም ብሎ የራስን ከመስጠት በፊት አባቶች ምን አሉ ብለን እንጠይቃለን። Okay። ስለዚህ የአባቶችን ትምህርት አይተን አይ ይኸው እንዲህ ነው ብለን መናገር እንችላለን። ከዛ በኋላስ ያው በትምህርት ሁሉን ነገር እንደው አጠቃላይ ልወቅ ማለት ስለማይቻል አንዳንዴ በዛ ደረጃ እንደው እንትን ላይ ስለሚችል ምናልባት የሳተ ወንድም ካለ ደግሞ አሀ እዚች ጋር ተሳስቼ የነበረ ይመልሷል ማለት ነው። That much ቀላል ነው። ቤተክርስቲያን ወይ ደግሞ ቤተክርስቲያን እንዳልኳቸው officially አይ የኔ ትምህርት እንዲህ ነው ብላ ልትናገር ትችላለች። ስለዚህ የበላይ አካል አለ ማለት ነው። ተጠያቂ የሆነች ቤተክርስቲያን አለች። ፕሮቴስታንት ጋር የለም። ስለ ልዩነት አለ የለም? አለ። አንድ ሰው ቤተ ክርስቲያንን ነው የሚያየው፣ ግለሰብን አይደለም። እኛ ጋር ፕሮቴስታንት ጋር ከሄዳችሁ individualism ነው። ሰውየው ተነስቶ የሚያስተምረው እንዳለ የራሱን መረዳት ብቻ ነው። Okay፣ እኛ ጋር ስንመጣ የጌታን ቤተክርስቲያን እምነት ነው ለማሳየት የምንሞክረው። የማንን እምነት? የጌታን ቤተክርስቲያን እምነት። በጌታ ቤተክርስቲያን ውስጥ የጌታ ትምህርት ስላለ እሱን ነው ለማሳየት የምንሞክረው። Okay፣ የምናሳየው እሱን ነው። እሱን ለማሳየት ነው የምንሞክረው። በዚህ ውስጥ ምናልባት perfection ስለሌለ በሁላችን ዘንድ በአንድም በሌላም ምክንያት ሰው infallible ስላልሆነ fallible ስለሆነ ሊሳሳት ስለሚችል፣ እንዲህ guys እንኳን አክሊልን እንኳን ሰንባሬን የሆነ ሰውን ይቅርና እንዲህ እናንተ ገድላት ድርሳናት ታምራቱ ራሳቸው fallible ናቸው እያልን አይደለ እንዴ? ምን ገድለ ድርሳናቱ የሊቃውንት መጽሐፍት ራሱ fallible ናቸው። የሊቃውንት መጽሐፍት ውስጥ በሆነ አጋጣሚ ስህተት ሊገኝ ይችላል። እንግዲህ የሊቃውንት መጽሐፍት ውስጥ ምናልባት ስህተት ሊገኝ የሚችል ከሆነ አክሊል ጋር ስህተት አይገኝም፣ ሌላ ሰው ጋር ስህተት አይገኝም። Of course ይገኛል። ስለዚህ church ምን ትላለች? Okay, universally በዓለም አቀፍ ደረጃ ቤተክርስቲያን ምን እያወራች ነው? ምንድን ነው ድምጿ? በዛ ውስጥ ወይም የእርሷ ድምፅ by the way የሙሽሯ ድምፅ ነው። ሙሽራው ኢየሱስ ድምፅ አለው። የእርሱ ድምፅ የእርሱ መልእክት በ church ውስጥ ይተላለፋል። Okay፣ የእርሱ ሙላቱ ናት ይላል እኮ ቅዱስ ጳውሎስ church ን ቤተክርስቲያንን የእርሱ ሙላቱ ናት እኮ ይላል የጌታ ኢየሱስ። So በቤተክርስቲያን ውስጥ ይተላለፋል። ቤተክርስቲያን ምን ትላለች? ዓለም አቀፍ church፣ okay፣ የኢትዮጵያ ቤተክርስቲያንም በዓለም አቀፍ ቤተክርስቲያን ውስጥ ያለች ናት። ስለዛ እኛ የኢትዮጵያ ቤተክርስቲያን ውስጥ ያለን ወንድሞች እህቶች በዓለም አቀፍ ቤተክርስቲያን ውስጥ ያለንን፣ ስለዚህ ምን ትላለች የሚለው ቤተክርስቲያን ትናገራለች። ቤተክርስቲያን ትናገራለች። So ይከብዳል አይከብድም? So church ስለምትናገር አያስገርመንም ጴንጤ ጋር ግን ብትሄድ ከባድ ነው። አንዱ ሌላ ይልሃል፣ አንዱ ሌላ ይልሃል፣ ምንም መፍትሄ አታገኝም። እኛ ጋር ግን መፍትሄ አለ። Church ምን ትላለች ስለሚል እና ሰው ከዛ አንጻር ልንመለከተው ይገባል። እሺ ቴዳም መጣ መሰለኝ guys። እሺ ቴዲ load እያደረገ ነው የሚታየኝ። ምናልባት የምትሉት ሀሳብ ካለ አጠር አጠር አድርጋችሁ አስቀምጡ። እንትን እውነቱን ለመናገር እችን ሀሳብ ለመግለጽ ነው የገባ ነው፣ ግን 6 ሰዓትም ስለሆነ ነገ ቅዳሴ ነው እንደምታውቁት ያው አለቀልን። በሌሊት ለመነሳት አርፍደን ስንተኛ አጠር አጠር እያደረጋችሁ አስቀምጡ። ቴዳን ነው ማስቀድመው ከሁላችሁም አዝናለሁ። ሰላም ለአንተ ይሁን ቴዳ፣ ያው አብረን ነበርን። በእርግጥ እኛ እንኳን ሌሎቹን ሰላም በላቸው።
አሜን። እንኳን ደህና አመሻችሁ፣ እንኳን ደህና ቆያችሁ።
እግዚአብሔር ይመስገን።
በአጭር ቃል በደንብ አድርጎ አኬ ሀሳቡን ስለገለጸው መድገም አያስፈልግም። እኛ ጋር ስር ብዙ even debate ራሱ ስናደርግ ማንን ወክለህ መጣ ስንል ራሴን ነው የምንለው። ከመነሻው ራሱ እኛ ቤተክርስቲያን ብለን አይደለም የምንናገረው። ለምን ቤተክርስቲያን ማለት አንድ ግለሰብ ቤተክርስቲያን ቢባልም እኛ ያለን አቅም በዚህ ቲክቶክ ላይ ያለን ወንድሞች ራሱ ምሉአን አይደለም እንዴ። አቡነ እኮ በርናባስ አሜሪካውን እኮ ይናገራሉ። እሳቸውን ተከታይን እኮ ይሄው ክርስቶስ እኮ አማላጅ ይባላል ብለን እኮ የጳጳስ እኮ ነገር እኮ አናቀርብም። ጳጳስ ፍጹም ነው አናምንማ እኛ። አቡነ ጳውሎስ የተመረቁበትን የዶክትሬት thesis እኮ ይዞ ድንግል ማርያም እንዲህ ናት ብሎ እኮ justify የሚያደርግ ሰው እኮ አለ። የአቡነ ሽኖዳን እኮ መጽሐፍ ይዞ እኮ እንዲህ ይላሉ እኮ የሚል ሰው እኮ አለ። ትልልቅ መምህራን ራሱ አይሳሳቱም እንዴ? ግን ቤተክርስቲያን ምን ትላለች ነው? የእናንተን እኮ ስናነሳኛ በተቋም ደረጃ ነው እያወራን ያለው። ካልቪኒስቶች እንደዚህ ይላሉ እያልን ሙሉ ወንጌል የሚያመልክ ሰው እኮ መሰረተ እምነት ማን ነው መካነ ኢየሱስ እኮ አይሄድም። ልዩነት አለ። የአስተምህሮ ልዩነት አለ። Only Jesus ፕሮቴስታንት ነው፣ ሙሉ ወንጌልም ፕሮቴስታንት ነው። Only Jesus በሚል ኢየሱስ የሚለው አንድ ገጽ አብም ወልድም ራሱ ኢየሱስ ነው የሚል ሰውና በአብ በወልድ ፍጹም እንዴት ያስተምህሮ ልዩነት የለም ይባላል? ይህ እኮ የተቋማዊ ነው። የሆነ ግለሰብ እንደዚህ ያለ እንደዚህ ያለ እያወራን ያለ ነው። ሁለተኛ እኛ በንስሐት ብንሳት እንኳ ቤተክርስቲያን አለች፣ ትክክል አይደላችሁም፣ ትክክለኛ መልስ ይሄ ነው ምትል አርዮስ ወልድ ፍጡር ሎቱ ስብሐት ለእሱ ክብር ይግባውና ሲነሳ ዓለም አቀፋዊት ቤተክርስቲያን ተነስታ አውግዛለች። ከዛስ ምን አለ? አንቀጸ ሃይማኖት፣ የሃይማኖት መሰረት አለ። ከዚህ ንቅንቅ ያለው ውጉዝ ነው። ማን ይመስል ዓለም አቀፋዊቷ ቤተክርስቲያን እገሌና እገሊት አይደሉ። እዛ ውስጥ የሚንጠባጠብ ተረፈ አርሳን የሱ ተከታዮች እዛ group ውስጥ የነበሩ እኮ አሉ፣ ይነቀላል። ስለዚህ የምናምነው በዛ ነው። ሐዋርያዊ ትምህርት ነው አይደለም። የአበው ትምህርት በዚህ ጉዳይ ላይ ምን ይላል? እኛ ምናምነው እንደዛ። ስለዚህ ያነሳችሁት ወንድሞች መካከል ላይ ያያችሁት የእኛ የእውቀት ጥበት እንጂ የቤተክርስቲያን እውቀት ጥበት የመልስ ማዕት አይደለም። Already የተመለሰ ነው። ግራ የገባን እኛ ነን። ደሞም ስናወራ ባለፈውም ከሙሴ ጋርም ነግረናል። ማን ወክላችሁ መጣች ስባል የሰንበት ተማሪ ነኝ፣ በቃ አንድ ግለሰብ ነኝ። ልስት እችላለሁ። አዎ አቡነ አብርሃምም ብለዋል ባለፈው ዕለት ቤተክርስቲያን ሳትወክላችሁ ቲክቶክ ላይ የምታስተምሩ ሰዎች ተጠንቀቁ። ይሄ እኛን ይመለከታል። የእውቀት gap አለብን፣ የማናውቀው ነገር ስህተት እንዳለብን እናምናለን። የእነሱ እኮ እንደዛ አይደለም። አንዱ ከአንዱ ጋር ሲጣላ church ያቋቁማል እኮ ጭራሽ የተደዋወለ ገበያ ያለው እንደ ይላል። እኛ እንደዛ እኮ አይደለም። እኛ ጋር እኮ ስህተት ቢኖር እኮ ዘማሪም ይታረማል እንጂ ሌላ ኦርቶዶክስ እኮ አይመሰርትም። ሌላ ቅዳሴ፣ ሌላ ማህሌት የለንም። እኛ በነጀ ባህሪያችን አልተረዳችሁት ይመስለኛል። I think ስንስት እንደዛ ነው የሚነገረው። ስነሳት ተስተካከል። የሊቃውንት ጉባኤ ለምንድን ነው ያስፈለገ? መጽሐፍ ሲመጡ ኑፋቄ ሲነሳ ታይቶ ታርሞ እንዲወጣ ማድረግ። ከቤተክርስቲያን አቅም በላይ ሲሆንስ የሊቃውንት ጉባኤ ወዴት ይመራዋል? ወደ ቅዱስ ሲኖዶስ። ቅዱስ ሲኖዶስ ምን ያደርጋል? በሊቃውንት ጉባኤ የታየውን ኑፋቄ ተብሎ አለስተካከል ያለውን ሰው ያወግዛል። Hierarchy ራሱ ደረጃ አለው። እኛ ሲጀመር እንኳን አንድ ጳጳስ፣ እንኳን አንድ መምህር፣ እንኳን በእኛ ደረጃ ቀርቶ ሲኖዶስ ራሱ ፍጹም ነው ብለን አናምንም። ምን ማለታችን ነው? አንቀበለውም እንኳን የምንለው ሲኖዶስ የሚወስነው ውሳኔ ግን ሁሌ ትክክል ብለን አናምንም። ሰዎች ናቸው። እንደ ፕሮቴስታንትም ጳጳስ ሲኖዶስ አያስፈልግም አንልም። እንደ ካቶሊክ pope ደግሞ ፍጹም ነው ደግሞ አንልም። እኛ ማዕከላዊ ነን። ጳጳስ ያስፈልገናል፣ ሐዋርያዊ ሹመት ያለው ያስፈልገናል። ነገር ግን ሰዎች ናቸው፣ ሊሳሳቱ ይችላሉ። ስለዚህ መሪ ጌታ እንደዚህ ገሌ እንደዚህ ያለ አትበለን። ጥምጣማቸውን እያደረግ መስቀል ይዘህ መጥተህ እኛን አታታለን። እኛ በዚህ የምንሸወድ ሰዎች አይደለንም። እንደዚህ አይነት ቁማር አትጫወት። ደግሞ ጅላጅልነት ነው ቀርቷል። ይዘህ ዘመኑ ራሱ አይመጥንም። በቃ ባህታዊ አስመስለ በእህተ ማርያም አስመስለ ማርያም ተገልጻልኝ ነው እንደዚህ ብለህ በቅዱሳን ስም አስመስለ አትምጣ። በቆብም በካባም አትሸፈን፣ በግዕዝም አትሸፈን ነው።
ይሄ የኛ ሕጸጽ ነው፣ የኛ ድክመት ነው እንጂ እገሌ እንደዚህ ብሎ ያምናል፣ እንዴት አብራችሁ ታመለካላችሁ? እኛ እኮ እንደዛ አይደለንም እኮ። እኔ ተሳስቼ ይሆናል፣ አኬ ተሳስቶ ይሆናል። እንደዚህ እኮ ነው እኛ የምናምነው። ከዛ ቤተክርስቲያን ትመልስናል። እዚህ ቤተክርስቲያን ጥላ ውስጥ ነው ያለ ነው። እንዳውም ከዚህ ቤተክርስቲያን ጥላ ውስጥ ስንወጣ እንደ እህተ ማርያም ስናቋቁም የዛኔ መፍራት ያለባችሁ። ሌላ አስተምህሮ፣ ሌላ አጥማቂ፣ ሌላ group እንዲተገለጸች ብለን module አዘጋጅተን መተዳደሪያችን ልክ እንደ ምንፍቅና እንደ ክህደት አዘጋጅተን ትምህርት ሃይማኖት ቀርጸን ስናመጣ አደጋው እሱ ጋር ነው ያለው። ሌላ ስርዓት አምልኮ ስናቋቁም ማለት ነው። እና ይሄኛ እንደዛ አይደለም፣ ባህሪያችንም አይደለም። Church የምናቋቁመው የሚደራጅም choir ም የለም፣ የሚደራጅም ተቋምም የለንም። ስለዚህ ልዩነት እንዳላደርጋችሁ እንዳታስመስሉት። እኛ ጋር እንደዛ አይደለም ያለን። ቤተክርስቲያን ወጥ የሆነ መልስ አላት። የቤተክርስቲያን መልስ እንስማ ነው ያልነው። ለምን አረዳዳችሁ ደግሞ የተለየው? ስለ በደንብ ጥልቀት ስለ እውቀት ስለሌለማ እውቀት ተከፍሎ አለብን። አለማወቅ ደግሞ ጥሩ ነው እኮ፣ በቃ ስንፍናችንን መረዳታችን እኮ ትዕቢት ውስጥ እኮ አልገባንም። እንደ አርዮስ እኮ ከፍልስፍና ጋር አልቀላቀልነው ቀላቅለነው እኔ ማቋም ይሄ ነው ብለን እኮ አልወጣንም። ስለዚህ እኛ ቤተክርስቲያን ዘማሪ የሚሳሳት ቤተክርስቲያን ታርመዋለች። ይሄን አቋም ከዛ የቤተክርስቲያን አቋም ይዞ ይኬዳል። ደግሞ ከኛ የተሻሉ አሉ። አሁን እኮ live ላይ የሚከታተሉ እኮ የሚገርምህ ሊቆች እኮ አሉ። ቁጭ ወይም ሰው እኮ ሊቀ ሊቃውንት እኮ አሉ። ብትንትን አድርጎ የሚያስረዱት እኮ አሉ። አጋጣሚውን አግኝተን እኛ ስላወራን እኛ ሊቅ ነን ማለት አይደለም። እና በዚህ አጋጣሚ ደግሞ በእኛ ምክንያት አታርጉ ምዕመናን። እሺ ይሁን በቃ ፍጹምነትን አትጠብቁ፣ ተጠንቀቁ። አዎ በቂ ዝግጅት አድርጎ ትክክል። የማታውቁትን አትቀባጥሩ፣ ትክክል። በቃ በሚገባ አንድ ቤተክርስቲያን ስትናገሩ አስተውላችሁ ተናገሩ፣ ትክክል። አዎ ይሄ ግን ፍጹምነትን ከኛ ግን አትጠብቁ። ዳህፀ ልሳን ይኖራል፣ የአረዳድ ችግር ይኖራል። ይህን ደግሞ እናስተካክላለን ማለት እና ይህንን ልክ እንደ ተቋማዊ አንተ ከገሌ ጋር እንዴት ትቆማለህ ምናምን አይደለም። እንደዛ ቤተክርስቲያን ውስጥ ነው ያለነው ሁላችንም። ይህን ልንገልጽላችሁ ነው ዛሬ እዚህ የመጣነው በዚህ ውድቅት ሌሊት እንጂ የሚበልጥብን የነገው ኒቆዲሞስ ነው። Actually ኒቆዲሞስ የማታ ተማሪ ነው። ከማታ ተማሪ ጋር በረከት ያሳትፈን። እግዚአብሔር ይስጥልን።
አሜን አሜን። ቴዳ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። እሺ ቀጥሉ እንደያመጣጣችሁ። ጋዲ ጀምርና አጠር አጠር አድርጋችሁ እሺ guys፣ ማምሸት ስለሌለብን አጠር አጠር ባለች መልኩ የምታስተላልፉት ነገር ካለ አስተላልፉ እና ቶሎ ለመጨረስ እንሞክራለን ማለት ነው።
Okay፣ አይ ብዙም already ዋና ዋና ሀሳቦች እንዳልከው ስለተባሉ ያው ቅዱስ ኢሬኔዎስም እንደሚናገረው ነው ከ tradition ጋር በተገናኘ ሲናገር፣ እኔ አሁን ከአንድ ክርስቲያን ወንድሜ ጋር እንግዲህ ያኔ እንግዲህ አሁን እኛ ጋር ያለው mindset ምንድን ነው? የአባቶቻችን ልጆች እንደመሆናችን ያኔ የነበረው mindset ነው። እኔ ከአንድ ክርስቲያን ወንድሜ ጋር በአንድ ሀሳብ ባልስማማ or በሆነ አረዳድ ባልስማማ ይላል ቅዱስ ኢሬኔዎስ ምን ይላል? ወደኋላ ብዬ አዎ በቃ ከዛ በፊት የነበሩ አባቶች ምን አስተማሩ የሚለው ነው refer የምናደርገው። ዛሬም እንደዛ ነው። ኦርቶዶክሳዊ mindset by the way እሱ ነው። ቅድም አኬ እንዳለው ምንድነው ግለሰቦች ሊሳሳቱ ይችላሉ። ማንም ሆነ ማንም ሊሳሳቱ ይችላሉ። ስለዚህ ሰዎች አሁን እኛ አንዳንዴ አኬ ትልቁ ችግር ምን ይመስለኛል መሰለ፣ የሆነ ትልቅ ትልቅ ቦታ የምንሰጣቸው ሰዎች ገብቷል ስህተት ሊሳሳቱ አይችሉም የሚል አይነት ጭንቅላታችን ላይ አንዳንዴ ያው እንደ ምዕመንም እንደዚህ አይነት ነገር እንፈጥራለን። ነገር ግን ማንም ሰው ስህተት የሚመስል ነገርም ከተናገረ or እንትን ከተባለ ቅድም እንዳልከው በምንድን ነው ጀጅ የሚደረገው? የሚመዘነው በቅዱስ ትውፊት ነው። ከጥንት ቤተክርስቲያኒቱ 2000 ዓመት ታሪክ አላት። በዚህ 2000 ዓመት ታሪክ ውስጥ እንደዚህ አይነት ትምህርት ነበረ ወይ፣ አባቶች በጽሁፍ ደረጃ ይሄን አስተምረዋል ከሚለው አንጻር ከዛ ነገር ነው የትኛውም ነገር ሊመዘን የሚችለው። እና በዚህ አይነት mindset እና ያው ፕሮቴስታንቶች መቼስ እቺን ድራማ ለመጠቀም ሞክራቸዋል። ያው እንግዲህ ከሽፏል። ገና ገና ሳትጀምሩት ከሽፏል። በመጀመሪያው ቀን
አዲሱ መደበኛ ሲናገር ወደቀ ይላል፣ የድሮ ሲናገር ፈረሰ ይላል። አሜን ነው።
ፈረሰ ይላል። እንትን በሉ ያው already አኬም ቅድም ተናግሮታል። በቃ ከዛ አንጻር ነው ላሳጥረውና እዚህ ጋር ላብቃ አኬ እኔ።
Okay, thank you። ቃለ ሕይወት ያሰማልን ጋዲሻ። እሺ አቡሻ መቀጠል ትችላለን።
እሺ እግዚአብሔር ይስጥልኝ ሁላችሁ። አንተም መግቢያ ላይ በደንብ እንደተናገርከው እንደ ዲያቆንም ጋዲም እንደጨመረው የቤተ ክርስቲያን ትምህርት እንግዲህ እንደዚህ ነው። ምንድን ነው እሱ? አንዴ በመንፈስ ቅዱስ አማካኝነት በሐዋርያት የተሰጠ ትምህርት አለ። ይሁዳ ምዕራፍ 1 ቁጥር 3 ላይ እሱ በቅብብሎሽ እዚህ ዘመን ደርሷል ማለት ነው። እሱ ትምህርት ከመንፈስ ቅዱስ የተገኘው ትምህርት infallible ነው፣ የማይሳሳት ነው። ሰዎች እሱን ከማመን ካለማመን ከሃይማኖት ሊወጡ ይችላሉ። በነገራችን ላይ ምንድን ነው እሱ የማይሳሳት ሰው የለም በቤተ ክርስቲያን አረዳድ ውስጥ even ከቅዱሳን አባቶች እንኳን የሚገርማችሁ ነገር ማለት ነው።
ቅዱስ ሄሬኒዮስ ትዝ የሚልህ ከሆነ አኬ book 2 chapter 22 አካባቢ ላይ ባለፈው ስታነበው ነበረ። He became infants for infants ምናምን የሚለው አካባቢ ላይ እዛ አካባቢ ላይ የሆነ ስህተት የሚመስል ነገር ያስቀምጣል። ያው እንግዲህ ሄሬኒዮስ ቅዱስ አባትም ቢሆን ክርስቶስ 50 ዓመቱ ነው የሚል ነገር ያስቀምጣል ሄሬኒየስ አይተህ ከሆነ ማለት ነው። እና ሄሬኒየስ ቅዱስ አባት ቢሆንም አሁን ይሄ እንትኑ ተቀባይነት የለውም። ግን ሃይማኖት ነገር ላይ ስላልተሳሳተ ከቅዱስነት አይቀርም። Even ከሱ በፊት የነበረው ጀስቲን ማርቴር ግን ክርስቶስ 33 ዓመቱ እንደሆነ በታይቤሪየስ ዘመነ መንግስት፣ በአውግስቶስ ታይቤሪየስ ዘመነ መንግስት እንደተሰቀለ ነው የሚናገረው። ከሱ በፊት የነበረው ትውፊት ሄሬኒዮስን ያስተካክለዋል። ስለዚህ even እስከ ቅዱሳን አባቶች እንኳን የማይሳሳት ሰው የለም ብለን ነው የምናስበው። Infallible የሆነ ሰው የለም። Infallible ትምህርት አለ እንጂ infallible ሰው የለም ብለን ነው የምናስበው። ብዙ ተብሎበታል። I think ይሄንን እንደ advantage መጠቀም it's nothing better than beating dead horse። የሞተን ፈረስ ከመቀጥቀጥ ውጭ ምንም ከዛ ጋር የሚመሳሰል analogy ነው ያለው። Thank you።
እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። ይሄ በነገራችን ላይ ለእኛ ለጥቅም ነው የምናውለው። ይህንንም okay guys፣ ይህንን ርዕስ አድርገን እንደውም ልዩነቱ ምንድን ነው? ቆይ ሀሳብ የተወሰነ ስጡበትና ያው በቪዲዮ የገባሁት እኔ ስለሆንኩኝ record የምታደርጉ ወንድም እህቶቼ ካላችሁ record ታደርጉና የምትለቁት ከሆነ ያው ነገ ለመልቀቅ ትሞክራላችሁ። ምናልባት ቪዲዮ ካልሰራሁኝ እንደዚህ አይነት ጉዳይ ላይ የምላችሁ ነገር ይኖራል ያኔ ማለት ነው። እና እስቲ ቀጥል ያብ የምትለው ሀሳብ ካለ።
እሺ፣ ያው ዋና ሀሳቡ already ያው ተብሏል። ግን ያው እንዳየነው እነሱ ምንድነው ግለሰብ እየጠቀሱ ነው attack የሚያደርጉት። ልዩነት አላችሁ ለማለት ግለሰቦች፣ እኛ ግን ልዩነት አላችሁ ስንል just church ኣቸው ያላትን አቋም ነው የምንጠቅሰው። አሁን ለምሳሌ የአንዱ church በ predestination ያምናል፣ የአንዱ አያምንም። አንዱ እውነተኛ ቁርባን እውነተኛ ደምና ስጋው ነው ይላል፣ አንዱ አይልም። ስለዚህ እኛ ልዩነት አላችሁ ስንል real ልዩነት ነው ያላቸው። Church ኣቸው አቋማቸው ይለያያል። እኛ ግን ያው ደጋግሞ እንደተባለው በቤተ ክርስቲያን ነው የምንታረመው። ጉባኤያት አሉን፣ ቅዱስ አባቶች አሉን፣ ቅዱስ ትውፊት አለ። መጽሐፍ ቅዱስ ራሱ የእኛ መጽሐፍ ነው። Bible የኦርቶዶክስ ቤተክርስቲያን ነው የሰጠችን። እና just maybe እሱ ዋናው ነገር ስለተባለ maybe Christology ላይ ኢየሱስ ፍጡር ነው በሰውነቱ ስንል አንድ የታወቀ ነው፣ ከማርያም የተገኘው የተፈጠረ human nature እንደሆነ ይታወቃል። እና እሱ በሱ መጠፋፋት ስለሌለ Christ both created and uncreated ነው እንላለን። እንደውም Maximus the Confessor ነው መጀመሪያ against Orthodox Church argument ያነሳው። One nature ስትሉ created ነው ወይስ uncreated ነው የሚል argument ነው ያነሳው። እና created ም uncreated ም እንላለን። ግን ምንድነው መጠንቀቅ የሚያስፈልገው? ክርስቶስ ፍጡር ብቻ ነው ሳንል as a whole ነው ጥንቃቄ የሚያስፈልገው። አርዮስ የተሳሳተው as a whole ፍጡር ነው ነው የሚለው። ግን እኛ according to humanity natural characteristic ኦቹ ስላልጠፉ የ human property አይጠፋም። የ human property ስለማይጠፋ according to that created ነው እንላለን። ግን ኢየሱስ ሙሉ ለሙሉ ፍጡር ነው፣ ቅድመ ዓለም የነበረ አይደለም እያለን አይደለም። So maybe argument ሲሰሩ እነሱ ራሳቸው የሚያውቁት አይመስለኝም በምን እንደሚያምኑ።
ሲጀመር ያ እንትን እነሱ ያው በእርግጥ ርዕሳችንም ስላልሆነ እዚህ ላይ ያው ብዙም ያን ላንሄድበት እንጂ ሲጀመር ፍጡር የሆነ ፕሮሶፖን አለ እያሉ ነው የሚናገሩት። በነገራችን ላይ ፍጡር የሆነ ፕሮሶፖንም አለ እያሉ ስለሆነ የሚናገሩት እዛ ላይ ጌታ ቢፈቅድ ወደፊት በደንብ ሰፋ ያለ ነገር እንትን እንልበታለን። At least ግን አንተም አሁን እንዳልከው እነሱ ተለያይተዋቸዋል ብለው ሲናገሩ ሁለት ግለሰቦችን ምናምን አንስተው የሆኑ ግለሰቦችን፣ እኛ ግን በ church ኦቻቸው ከ church ኣቸው አንጻር ነው፣ ያውም ማለት ምንድነው reformer theology ላይ የካልቪኒዝም የሚቀበሉ ቸርቾች አሉ።
ጭራሽ አሁንም ጭራሽ
እነሱን እያነሳን ከሉትራኖቹ ጋር ከሌሎቹም ጋር እያነሳን ነው። በ church ኦች ደረጃ ነው ልዩነታችሁ እያልን ነው። እነሱ ደግሞ ግለሰቦችን ነው እያነሱ ያሉት እና ይህ ትልቅ ልዩነት ይመስለኛል። ትምህርቱ ላይ ግን ሲጀመር ትምህርቱን አያውቁትም። ፍጡር ፈጣሪ የሚለውን አሁን አንድ እኔ አውቃለሁ የሚል ጴንጤ ካለ ይኸው comment ኡን ብናበራለት ቢገባ ክርስቶስን አይመለስም ብዬ ነው ራሱ አሁን የተናገርኩት ስለማውቀው፣ ከዚህ በፊትም ጠይቄያቸው ስለማውቅ ማለት ነው። እና ምን እየተባለ እንደሆነም አይገባቸውም እና yeah።
Even እነሱ አሁን ከካቶሊክ አብዛኛው ፕሮቴስታንት denomination ከካቶሊክ የወጣ ስለሆነ እንግዲህ ኬልቄዶንን እንቀበላለን ይላሉ። Even እነሱ ኬልቄዶንን እንኳን አይቀበሉትም። ሲጀመር እነሱ ጉባኤ የላቸውም። Every ጉባኤ አንደኛውም የመጀመሪያውም ጉባኤ ቆንስጣንጢኖፕልንም ኤፌሰስንም ብናይ እንዳለ canon ኣቸው ከእነሱ ጋር contradict የሚያደርግ ነገር ነው። Even ኬልቄዶን ራሱ ብዙ canon ኦች አሉት። ስለ priesthood ምናምን ብዙ ነገር አለው እና ትክክለኛ ትምህርት የላቸው፣ Christology የላቸው እና even እኛን Christology ያችን criticize ለማድረግ ቦታ የላቸውም እና ያው hypocritical ናቸው። ያው ይቺን ለማለት
Thank you፣ እግዚአብሔር ያክብርልን ያ ወንድሜዋ። እሺ ናቱ።
እንዴት አመሻችሁ? ይሰማላ?
Yeah፣ ይሰማል ይሰማል።
ሁላችሁንም ሰላም ብያለሁ፣ ከላይም ከታችም ያላችሁ። አይ ያው ብዙ ስለተባለ ያው የመጣንበትንም ድካም ታውቀዋለህ። ብዙ ማለት አያስፈልግም። እንደተጠቀሰው ግን ቤተ ክርስቲያናችን የሆነ በሆነ ዘመን ብቅ ያለች ወይም ደግሞ የሆነ ትምህርት በሆነ ዘመን የፈለቀላት አይደለችም እና በሐዋርያት ትምህርት ላይ የተመሰረተች ናት እና ትውፊት የሚባል ነገር አለ። እንደውም ሄሬኔዎስም ተጠቅሷል አይደለ? በሁለተኛው መቶ ክፍለ ዘመን ላይ ግኖስቲኮች አስቸግረው ነበር። መጽሐፍ ቅዱስን እየጠቀሱ ነገሮችን እያጣመሙ በጣም ትልቅ ነገር ፈጥረው ነበር እና የመከራቸው አንደኛው ነገር ምንድን ነው? ትውፊትን ይዛችሁ ጽኑ ነው ያላቸው። ሰው መታረም ራሱ ለመቻል ወደኋላ ሄደን ቤተክርስቲያናችን መልስ አላት ለሁሉም ነገር እና ክርስቲያኖች ያው ይሄን ለመናገር ነው። ብዙ ሁሉም ስለተባለ አኪ ቀጥሉ። Thank you።
እግዚአብሔር ያክብርልን ናቱ። ዮባ ያው እንዳገባባችሁ ነው በዚህ እየወረድኩ ያለ።
Okay እሺ፣ ሰላም ብያለሁ ሁላችሁንም። አሁን የገባችሁ guest ም ያላችሁ ታችም ያላችሁ ሰላም ክርስቶስ ይብዛላችሁ። እንግዲህ የሚገርመው ነገር ምንድን እንደሆነ ታውቃላችሁ? በእምነት የማይመሳሰሉ በእምነት አትመሳሰሉም ለማለት ይሰባሰባሉ። በእምነት የማይመሳሰሉ አንዳንዶቹ እምነት የላቸውም። ለምሳሌ ቤት ከፍተው አሁን እያወሩ ያሉ ቤት ከፋቹ እምነት የለውም። የትኛውም የ denomination ውስጥ የለም። የትኛውም ትላንትና ማታ ተገናኝተን የውይይት ጥሪ ብሎኝ ከየትኛው ቤተ እምነት ነህ ብዬው ተሐድሶ ነኝ ነው ያለው። የተሐድሶ የእምነት መግለጫ ምንድን ነው? የለም። ስለዚህ የሆኑ group ኦች ናቸው። የሆኑ group ኦች የሆኑ ሰዎች ስብስብ ማለት ነው። በምንድን ነው የምትይዟቸው? እነኚህ በየትኛው እምነታቸው አይታወቅም። ሲፈልገው እምነቱን ይተዋል፣ ሲፈልገው እምነቴ ነው ይላል። ለምሳሌ እዚህ ጋር ያለን ኦርቶዶክሳውያን ብንጠየቅ የሆነ የራሳችን ወሬ ብናወራ በቤተ ክርስቲያናችን ትምህርት እንዳኛለን። ከዛስ ተሳስተሃል እንባላለን። እነሱ ግን በምናቸው እያዙ ወፍ ዘራሽ እምነት ነው ያላቸው። እነሱም ወፍ ዘራሽ ሆነው ቀርተዋል። ተንከራታች ነው የሆኑት። እግዚአብሔር በሚያውቀው በቃ ይንከራተታሉ፣ የሚይዛቸው የለም። ሰው ደግሞ በባህሪው የሚይዘው ነገር ከሌለ ልቅ ነው የሚሆነው። ስለዚህ የእምነት ልቅነት ይታይባቸዋል። የእምነት ተቆጣጣሪ የሌለው ይሄ እረኛ የሌለው መንጋ ይታይባቸዋል። በቃ ሲፈልጉ እዚህ ሲፈልጉ እዛ የሚሆኑት central የሆነ የሚይዛቸው እምነትም የእምነት መሰረትም ስለሌለ ነው። ታዲያ እነኚህ ሰዎች ተሰብስበው እንደ ኦርቶዶክሶች የእናንተ ኢየሱስ የትኛው ነው ብለው የሆኑ ሰዎችን ጠቅሰው ከዛን ሁለት ሰዎች ጠቅሰው ለማወዳደር ሞከሩ። እሺ እነሱ ሰዎችን ጠቀሱ። እኛ የጠቀስነው ግን ምንድን ነው? ቸርቾች አይደለም? እከሌ እከሌ የሚባል church። እሱ ብቻ አይደለም ግን እነኚህ church ኦች council ውስጥ ያሉ ወደ 40 ምናምን ነው 50 ምናምን አብያተ ክርስቲያናት ተብሎ የተጠሩ አሉ። ሁሉም የየራሳቸውን እምነት ይዘው ነው የቀረቡት። የመዋጮ እምነት ማለት ነው። እምነት አዋጥተው ከዛ ቁጭ አሉ ማለት ነው። ከዛስ ያዋጡትን እምነት በሚስማማቸው መልኩ ደግሞ እንደዚህ ቢሆን ብለው ደግሞ የሆነ ነገር ሰሩ። So እድር ነው እንጂ እምነት አይደለም። የእድር ስብስብ የአንድን ትልቅ ቤተ ክርስቲያን ትምህርት በሰዎች ልመዝን ሲል ይሄ አስቂኝ ነው። እድር ከእድር ጋር እንጂ ከቤተ እምነት ጋር ከክርስትና ጋር ሊወዳደር አይችልም። ስለዚህ ያለኝ መልእክት ምንድን ነው? ሁሉንም በፈርጅ በፈርጁ አድርጉት። ስርዓት አለ ሁሉም ነገር። እድርን በእድር እሺ፣ የመንግስት ተቋም በመንግስት ተቋም፣ ሃይማኖትም በሃይማኖት። ቤተ ክርስቲያንን ሊመዝናት የሚችል ሃይማኖት የለም። ምክንያቱም ሲጀመር ቤተ ክርስቲያን አንዲት ስለሆነች፣ አንድ የተሰጠ ሃይማኖት ስለሆነ፣ ስለዚህ እዛ ያለው የእድር ስብስብ ይችን ቤተ ክርስቲያን ሊመዝናት ስለማይችል ምን ማድረግ ነው ያለበት? የግድ የሆኑ ሰዎችን ሀሳብ ይዞ ወጥቶ ጌታ ይባርክ የሚሉ ሀሳብ ላይ የማያተኩሩ ሰዎችን አስከትሎ የሆነ ስድብ የሚመስል ነገር መወርወር ነው። So እሱም ግን ሰሞኑን እንዳያችሁት ተሐድሶ በሉ ፕሮቴስታንት፣ ካልቪኒስት በሉ ምንም እያንዳንዱ ምን አይነት የመጽሐፍ ቅዱስ ጠላት እንደሆነ፣ ክርስቶስን እንደማያምኑ፣ መጽሐፍ ቅዱስን እንደሚሸቃቅጡና እንደሚበራርዙ አሳይተናል። ቀጣዩም እሱ ይሆናል። So እሱን በደንብ አድርጋችሁት። አንድ ነገር ብቻ ላስታውሳችሁ፣ ሴና እዚህ ስላየዋት ማለት ነው። ባለፈው ገብታ ጋዲ ታስታውሳለህ፣ ጥምቀት ለድህነት ብላን ነበር አደለ? ትላንትና እነ ዳኒ ቤት ተገናኘን እና ጥምቀት ለድህነት አይደለም አሉ። እሷ ጥምቀት ያመነ የተጠመቀ ይድናል ነው የሚለው ብላ ተከራከረች። ገባች። ከዛን ጥምቀት ለድህነት አይደለም የዳነ ሰው ነው የሚጠመቀው አሏት። በፊት ያላት እምነት ግን ምንድን ነው? ያኔ ጋዲ አንተ ጋር ስትመጣ ጥምቀት ለድህነት አይደል? ከዛን ነው ጥምቀት ለድህነት አይደለም የዳነ ሰው ነው የሚጠመቀው ሲላት እዛው ቀይራ ወጣች። እዛው ነው የቀየረችው። Okay ልክ ነው ብላ ሄደች። አያችሁ፣ ለእነሱ እምነት ይሄ ነው። ቆይ ላጥናው ልየው አይባልም። ጴንጤ ይናገረው እንጂ ምንም ችግር የለውም። Okay ነው እንዴ ለካ ልክ ነው ብለው ይወጣሉ። ለእነሱ እምነት ይሄ ነው። እኛ እንደነሱ ደግሞ አይደለንም። እና ሰሞኑን እንግዲህ በከባድ ርዕስ እንገናኝ ለማለት ነው።
Maybe አኪ እንደው አንድ ነገር እዚህ ነገር ላይ አይ እንትን ለማለት ግን እንደው እነ ሜሎስ ጋር አንድ theologian አይቼ ነበር እንዳልክ የሚባልና በጉባኤዎች ላይ በጣም specialize ያደረገ አንድ theologian እያየው ነበር።
ወይ
ኧረ ጋዲ ተው፣ በማታ አታስቀኝ፣ ታስባርረኛለህ።
ነገረ ክርስቶስ ላይ እንዳልክ ነገረ ክርስቶስ ላይ እንደው
እንትን ነው
Specialized ያደረኩት ነገረ ክርስቶስ ላይ ነው ብሎ።
Brother ነግሮ ነበረ እንዳልከም ምናምን ሰብስበው ቁጭ ብለው ምናምን ነገር ብሎ ነበረ እና ያው እንደው ሰው እንዲገባላቸው ያንንም ይህንንም ሰብሰብ አድርገው አንጋፎ ደቅ ይላሉ። እና ዋናው ነገር ግን ምንድን ነው? Anyways ጥያቄ ያለው ሰው ካለ ይኸው መጥተው ይጠይቁን። ራሳቸውንም ቢሆን በነገራችን ላይ አሁን እዛ ጋር የከፈቱትን እነ አማንም ሆኑ እነ ሜሎስም ሆኑ ይኸው መጥተው ቢጠይቁን እኛ እንጠይቃለን። ኦርቶዶክሳዊ at least አካሄዱ ምን እንደሆነ ግን መናገር እንችላለን። እሱን እነግራችኋለሁ። Record የምታደርጉ ልጆች record ታደርጉና እንትን ትላላችሁ። ምናልባት ቪዲዮ ካልሰራው ብዬ ነው። ምናልባት ልሰራ እችላለሁ። ምን ይደረጋል? ሁለት ኦርቶዶክሶች ለምሳሌ የተለያየ ነገር ቢኖራቸው ከጴንጤዎቹ ጋር ተመሳሳይ ነው፣ በቃ ጴንጤዎቹ እንደሚለያዩት ማለት ነው የሚለውን ልሰራበት ይችላል ይሆናል። ካልሰራሁኝ ግን ያው ይለቀቃል ይሄኛው። እሺ አንትሽ የምትለው ሀሳብ አለ?
ምንም እንዳልል እኮ ወሰደብኝ ጋዲ። እና ግን ወንድሞች በጣም እግዚአብሔር ይስጣችሁ። የእናንተ ስራ እውነት የመናፍቅን ስር ነቅሏልና ለዚህ ያበቃችኋቸው እናንተ ናችሁ። የመለያየታቸው መንስኤ እናንተ ናችሁ። እውነት ለመናገር ማለት ነው። ስራችሁን አጠገባችሁ ሆኜ ብዙ ነገር አይቻለሁኝና ማለት ነው። ከዚህም በላይ ጸጋው ይብዛላችሁ፣ እግዚአብሔር ይባርካችሁ ሲበዛ ምን ለማለት ይቻላል? እግዚአብሔር ይስጥልን ስላወቅናችሁ ከምንም በላይ። ከዚህም በላይ ደግሞ ያው ጋዲያ ቃል ለአንድ friend ኣችን የነገርናት ነገር አለ። ቶሎ መልሱን ይመልስ፣ ያለበለዚያ ግን ጭማሪ ስራ እንዳይበዛበት ለማለት ነው። ከሰማን እዚህ ወንድም ናቲ ካለ ከኔ በላይ ያለውን አይደለም፣ ናቲ ዩኤል ስራ እንዳይበዛብህ የባለፈውን ነገር ቶሎ ጨረስ አድርገህ ብታሳየን የሚል ነው። አመሰግናለሁ ወንድሞች።
እሺ thank you፣ እግዚአብሔር ያክብርልን አንትሽ፣ እናመሰግናለን። መኩ።
ወያኬው ሰላም ብያችኋለሁ። ሰላም ክርስቶስ ይብዛላችሁ።
አሜን።
እንግዲህ በድጋሚ ትላለህ።
ያው አንስታችኋል፣ በጣም ብዙ ነገር ተነስቷል እና አንድ ነጥብ አስቀምጬ ማለፍ የሚፈልገው ሁል ጊዜ እኛ በቤተ ክርስቲያን እንለካለን እንጂ ቤተ ክርስቲያን በእኛ አትለካም። በቃ እኛ በቤተ ክርስቲያን እንለካለን። ያ ማለት meaning ቤተ ክርስቲያን ሁሌ ልክ ናት፣ ሰዎች ግን ሊሳሳቱ ይችላሉ። ቤተ ክርስቲያን ሁሌም መቼም ቢሆን ተሳስታ አታውቅም። ከዘመናት አልፋ እዚህ ጋር የደረሰች ወደፊትም አትሳሳትም መቼም ቢሆን ማለት ነው። ሰዎች ግን የሰዎች አረዳድ በቤተ ክርስቲያን ውስጥ ያሉት የሰዎች አረዳድ ደረጃ ሊለያይ ይችላል። Okay፣ ደረጃው ከተለያየስ ያንን እኩል የሚያደርግ አንድ ላይ በህብረት መቀመጥ መማማር ይቻላል እኮ። ገና እኮ ነገረ ክርስቶስን የማያውቅ እዚህ ውስጥ በጣም ማት አለ። ግን በቤተ ክርስቲያን ውስጥ የለም ማለት ነው አለ። እዚህ ያውቃል፣ ይረዳል። የቤተ ክርስቲያን የምታስተምረው ያምናል፣ አሜን ብሎ ይቀበላል ማለት ነው። እና ከፕሮቴስታንት አንጻር ስናነሳ ግን ስናየው ምንድን ነው Christology ላይ አንድ ጥያቄ እውነት ለመናገር ስጋውን ታመልካላችሁ ቢባሉ እኮ ባለፈው እኮ ከልደተ ቃል ጋር ሲከራከሩ ቁጭ ብሎ እኛ ክርስቶስን በሁለት ከፍለው፣ በነገራችን ላይ ሀሳባቸውን Nestorian ነው የሚመስለው እና ነው አብዛኛው ማለት ነው ቢጠየቁ ስጋውን ታመልካላችሁ ተብሎ ተጠይቆ እኛ ስጋውን አናመልክም ለብቻ ከፍሎ ማለት ነው። በጣም ብዙ ብዙ ጥያቄ አልፋ ኦሜጋ ይባላል ክርስቶስ በስጋው ወይም በትስብእቱ በሰውነቱ አይባልም የሚል ያ ብዙ ብዙ ቢጠየቁ የማይመልሱት ነው። እና በነገረ ክርስቶስ ላይ Christology እና አብዛኛው ሃይማኖት ምን እንደሆነ አልገባቸውም። እዛ ጋር ቁጭ የሚሉት ሃይማኖት የሚለው ትርጉሙ ራሱ ሃይማኖት ማለት Christology ነው የሚነሳው። በነገራችን ላይ Christology ስናነሳ ደግሞ ስላሴ ግድ ነው የሚነካው። ስላሴ ከተነካ ደግሞ ምስጢራቱ አብሮ ነው የሚመጡት። ለምን? ከክርስቶስ ጋር ስለተያያዘ። ያንን የማይፈጽሙ እንግዲህ ከክርስቲያንም ያው አይባሉም። Of course የሆነ group የተሰበሰበ ነው። ቅድም ኢዮብ አንስቷልና አላረዝም። እግዜር ያክብርልን።
እግዚአብሔር ያክብርልን መኩ።
አንድ
እሺ ቴዲ ቀጥል።
ትንሽ ደቂቃ ብቻ።
ኧረ
በነገራችን ላይ አስተምህሮ ወይ ደግሞ እውነት ስንል በእኛ አእምሮ መረዳት ውስጥ ያለ ብቻ ማለት አይደለም። በነገራችን ላይ አንድ እውነት ማለት የሚጎረብጥ የማይጎረብጥ ተብሎ አይደለም። እውነት እውነት ነው በቃ። ለምሳሌ ጌታችን ዮሐንስ 16:12 ላይ የምነግራችሁ ገና ብዙ አለኝ፣ ነገር ግን ልትሸከሙት አትችሉም ብሏል። አየህ፣ መሸከም አልቻሉም፣ ግን እኮ እውነት ነው። ሐዋርያቱ መሸከም አልቻሉም ማለት ጉዳዩ ውሸት ነበር ማለት አይደለም። ስለዚህ እውነት ማለትና የእግዚአብሔር አሁን ጌታ ሊነግራቸው የፈለገው በጣም ብዙ ነገር አለ። አሁን ግን ልትሸከሙት አትችሉም። ሐዋርያት በዛ ሰዓት መሸከም ያልቻሉት ግን መንፈስ ቅዱስ ከወረደላቸው በኋላ ግን ሊሸከሙት የሚችሉ ደግሞ አለ። እንደውም ጳውሎስ በመልእክቱ ልንናገረው ጭንቅ ነው ይላል። አንዳንዴ ጭንቅ የሆነ ነገር ትምህርት እኮ ነው፣ ትክክለኛ አስተምሮ እኮ ነው። እኛ ገና እዛ ላይ አልደረስንም ለማለት ፈልጌ ነው። እንኳን በዚች ርዕስ ላይ የሆናችሁ ገና በጣም ብዙ ነገር ገና እኮ አልተነካም። በነገራችን ላይ ይሄ በአንደኛ ደረጃ በቃ ይሄ በ KG የሚሰጥ ትምህርት ነው እየተሰጠ ያለው። የመምህራን አቅም እንደዛ ነው ማለት አይደለም። ግን አሁን የተማረ አይደል እኛ የሽና ትምህርት በጣም የጠለቀ ያለቀ በቃ የበቃ አይደለም። እኛ ገና ብዙ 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 የሚቀር ነገር አለ። ገና ያልደረስን ብዙ ነገር አለ። አሁን እኮ እኛ በጣም ጎበዝ ምናምን ቃል መሳይ ማለት የምትሉት እኮ ከፕሮቴስታንት ጋር ከተሐድሶ ጋር ከሙስሊምና ጋር እኮ ያደረግነው debate አይታችሁ ነው። ቤተክርስቲያን ግን ይሄ ብቻ ነው። ገና መች ተከፈተ? ገና መች ተተረጎመ? ገና ስንት ሚስጥር ላይ ያነሳን እኮ ስንት ሚስጥራት እኮ አሉ። አይታችሁት ከሆነ ሁለት ዓሣና አምስት እንጀራ ጌታ አበርክቶ ሰጠ ይልና የተረፈውን 12 መሶብ እንጀራ የሚል አንድምታው በሐዲስ ኪዳን የተሰጡትን ጸጋዎች ያሳያል ይላል። የተረፈው ብዙ ነው። ተመልከተው፣ ሁለት ዓሣና አምስት እንጀራ አጠቃላይ ሰባት አይደል? ሰባት ምስጢራት ቤተክርስቲያን። የተረፈ 12 መሶብ ደግሞ ትራፊ ምንድን ነው ይላል? በሐዲስ ኪዳን የተሰጠ ጸጋ ብዛቱ። አየህ፣ ተነግሮ ተተርጉሞ አያልቅም። ስንት ጸጋ የተሰጠን ኧረ ተተርጉሞ አያልቅም። እነሱ ጸጋ ነው በጸጋ ደህና ነው በጸጋ ይፎክራሉ። ቤተክርስቲያን ግን ኧረ ተፈጥሮ አያልቅም፣ ገና ትርፍራፊ ነው፣ በጣም ብዙ ነው። እንዲህ እንዲህ ነው የሐዲስ ኪዳን ጸጋ ከብሉይ ኪዳን ጸጋ የበለጠ ነው። ጌታ የሰጠን ጸጋ እንደ አንድ ሁለት ብለን የምንዘረዝረው አይደለም፣ በጣም ጥልቅ ነው። ገና መች ምስጢረ ሥላሴን ተረጎም ነው። አሁን እኮ ለመለን ያስፈልጋል አያስፈልገን እንጂ ገና በጥምቀት የሚገኙ ጸጋዎች መች ተተነተኑ? እኛ እኮ የአቅማችን ያክል ነው የተነተንነው እንጂ እኮ በጣም እኮ ብዙ እኮ ይተነተናል፣ በብዙ እኮ ይተረጎማል። የጥምቀት አይነቶች ገና መች ብዙ አየናቸው። እና መጽሐፍ ቅዱስን ተምረን ጠንቅቀን የጨረስነው አይደለንም። በዛ ልክም የተማርን አድርገን እንዳናስብ እኛም ብዙ የቤት ስራ እንዳለብን እንድታስቡ። እኛ ጋር ያለው ማንም አልካደውም። በቃ ክርስቶስ የለበሰው ስጋ አይደለም ብሎ ውላጤ ያለ ማንም የለም። Expression ላይ ያለ ነው። እኛ አሁን ያልገባችሁት ነገር ሁለተኛ፣ እንዲህ እንኳን expression ስህተት እንኳን ቢሆን የ expression ስህተት ቢሆን የምታስተካክለው ቤተክርስቲያን ናት። ከዚህ ቤተክርስቲያን ስናፈነግጥ ነው አደጋው። አልቀበልም ስንል ነው አደጋው እንጂ ከእጁ ውጪ ማንም ሰው ይወጣ የለምና ድራማ አትስሩ። ተቋም ነው እኛ ያነሳ ነው እንጂ ግለሰብ እንዴት እንደተረዳ እንዴት ተረዳ አንዳችሁ አንዳችሁ የምታወግዙት የነበረው እንጂ እኛ እንደዛ አይደለም ነው። በአጭሩ የነገ ቅኔ ረቢ ሰገደ ለረቢ፣ መምህር ለመምህሩ ሰገደ። እንዴት መምህር ለመምህሩ ይሰግዳል ሲል አኮኑ መጥባሔት እምነ መጥባሔት የአቢ፣ ማን ነው ጣት ከጣትም ይበልጣል። አይታችሁ ከሆነ መምህር ለመምህሩ፣ መምህር የተባለው ያው ኒቆዲሞስ ያው መምህር ስለነበረ ነው። የሰገደው ለማን ነው? ለጌታችን ለኢየሱስ ክርስቶስ ሰግዷል። እንዴት ነው መምህር ለመምህር የሚሰግደው የሚለውን ያው እንደምታውቁት ረቢ የተባለው ጌታችን ነው። ሰገደ ለረቢ ማን ነው? ለረቢ ኒቆዲሞስ ለመምህር ለጌታችን ሰገደለት ይላል። የነገ ጉባኤ ቃና ናት። በጣም ደስ የምትል ጉባኤ ቃና ማለት ሁለት መስመር ናትና በዚች ላይ አኮኑ አጽባዕት እምነ አጽባዕት የዐቢ፣ አጽባዕት ማለት ከጣትም ጣት ይበልጣል ነው። አይታችሁ ከሆነ ሁለት ጣታችን እኩል አይደሉም። ያ ማለት ከመምህርም መምህር ይበልጣል። ስለዚህ ይህች ጉባኤ ቃና ናት። ነገ ኒቆዲሞስ ነው የምናስበው። ሰባተኛ ሳምንት ነው። መምህሩ ኒቆዲሞስ ለረቢ፣ ረቢ ሰገደ በመንፈቀ ሌሊት ለረቢ፣ የማታው ተማሪ ኒቆዲሞስ መጥቶ ለክርስቶስ ሰገደና አኮኑ አጽባዕት ይላል። ጣትስ ቢሆን ከጣት ይበልጥ የለምን ይላል። አጽባዕት ማለት ጣት ነው። ከጣትም ጣት ይበልጣል። ያ ማለት መምህራን ሊቃውንት እንኳን ቢሆኑ ከመምህር መምህር ይበልጣል። እና የሁላችን የነፍሳችን መምህር የሆነው ክርስቶስ ነውና መምህር እንኳን ቢሆን ኒቆዲሞስ ከመምህሩ ከሚበልጠው መምህሩ ያውም ከፈጣሪ ክርስቶስ ተምሯል። እኛም ከፈጣሪያችን እንማር ለማለት ነው። እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። ቴዳ በጣም እናመሰግናለን። Okay እሺ፣ so እኔ ትንሽ ነገር ልበላችሁ። ምንድን ነው ቅድም ያልኳችሁን በአጭሩ ላስቀምጠውና ምናልባት ቅድም record ካላረጋችሁት አሁን record አድርጉና በአጭሩ ስለሆነ የማስቀምጠው record ኡን ነገ ወይም ከዛሬ ማታ ጀምራችሁ ወይ ነገ ለመልቀቅ ትሞክራላችሁ። እኔ ቪዲዮ ምናልባት ላልሰራበት ስለምችል ማለት ነው። እዚህ ላይ ሌሎች ወንድሞች ከሰሩ እሰየው፣ እኔም ምናልባት ልሰራ እችላለሁ፣ አላቅም። ብቻ ግን okay እንጀምር። ጥያቄ ሆኖ የሚነሳው ምንድን ነው? እንደው ኦርቶዶክሶች ራሳቸው እርስ በእርስ ይኸው የተለያየ ሀሳብን ይሰጣሉ፣ የተለያየ እምነትን ይናገራሉ። ለራሳቸው የተለያየ ሀሳብን እየተናገሩ እኛ ጋር መጥተው ግን ሙሉ ወንጌል ከመካነ ኢየሱስ ምናምን ለምሳሌ ትለያያለች ብለው ይናገሩናል። የራሳቸውን ጉድ እዛው ሸሽገው የሚል ነገር ነው ያስቀምጣሉ። ይህ ነገር ያስኬዳቸዋል? አያስኬዳቸውም። ለምንድነው የማያስኬዳቸው? ለራሳችን አድልተን ነው አይደለም። ይልቁንም ምንድን ነው ክርስትና ጋር ስትመጡ፣ ወደ ክርስትና ወደ ኦርቶዶክስ ስትመጡ የሆኑ ሁለት ግለሰቦች የተለያየ ሀሳብ ቢኖራቸው የሚዳኛቸው አካል አለ። ማን ነው? ቤተ ክርስቲያን። ሁለት ፕሮቴስታንቶች የተለያየ ሀሳብ ቢይዙ የምትዳኛቸው አካል ቤተክርስቲያን የለችም። Okay፣ ቅዱስ ትውፊት የላቸውም። ስለዚህ ሁለቱም መጽሐፍ ቅዱስን ተቀብለናል ይሉና ሁለቱም በቃ መጽሐፍ ቅዱስን የተረዳሁት በዚህ ነው ሲል አንደኛው፣ ሌላኛውም ደግሞ እንደዛው ይላል። ስለዚህ ሁለቱም በያሉበት ስህተታቸው ይቀጥላሉ። አንዱ ሌላ ብሎ ሌላኛው ሌላ ብሎ በዛው ይቀጥላል። ስለዚህ የሚዳኛቸው አካል የለም። ጌታችን ኢየሱስ ግን ሲናገር ምን አለ guys? ጌታ ኢየሱስ ሲናገር ወንድም ቢበድልህ ወስደህ ለራሱ ንገረው፣ ለራሱ ንገረው፣ okay፣ ብቻህን ወስደህ እና ቢሰማህ ገንዘብ አደረከው፣ ባይሰማህስ ሁለት ሌላ አንድ ወይም ሁለት ሌላ ሰው ጨምረህ ደግሞ ንገረው። እነሱንም ካልሰማ ግን ምን አድርግ ይላል? ለቤተ ክርስቲያን ንገራት። ይኸው የሚነገራት ቤተ ክርስቲያን አለች guys። ለቤተ ክርስቲያን ንገራትና እርሷንም ካልሰማ ግን አለ ማቴዎስ ወንጌል ምዕራፍ 18 ላይ ከቁጥር 15 ጀምሮ አንብቡ guys። ለቤተ ክርስቲያን ነግራት እርሷን አልሰማም ካለ ምን ይሁን? ሌላ የራሱን church ሄዶ ያቋቁም ነው ያለው? አይደለም። ምንድን ነው ያለው? እንደ አህዛብ እና እንደ ቀራጭ ይሁንልህ። ማንን ካልሰማ? ቤተ ክርስቲያንን ካልሰማ። ደስ የሚለው ኦርቶዶክሶች ወይም ክርስቲያኖች ቤተ ክርስቲያን አለቻቸው፣ የምትጠየቅ አይነት ቤተክርስቲያን። So church ምን አለች? ቤተ ክርስቲያን የጌታ ቤተክርስቲያን ምን አለች የሚለውን እንሰማና ቤተክርስቲያን የምትለዋን ዓለም አቀፋዊቷን የጌታን ቤተክርስቲያን ምን እንደምትል ሰምተን እርሷን የማይቀበል እንደ ቀራጭ እንደ አህዛብ ይሆናል። አይቷል። የሚዳኝ አካል አለ ክርስትና ላይ። ጴንጤ ላይ ግን የለም። ሁለት ጴንጤ አንዱ ጥምቀት ያድናል ብሎ አንዱ ጥምቀት አያድንም ቢል ፍቅር ጨመር ትምህርት ቀነስ በሚለው መርህ፣ የጴንጤ መርህ Okay፣ የጴንጤ መርህ ምንድን ነው? ፍቅር ጨመር፣ ትምህርትን ግን ቀነስ እያደረግን ዝም ብለን ተባብረን እንሂድ። አንተም በሃይማኖት እኔም በሃይማኖቴ፣ አንተም በእምነት እኔም በእምነቴ አይነት stuff ያለው የት ነው? ጴንጤው ጋር ነው። ክርስትናው ጋር ግን የበላይ አካል አለን፣ የሚዳኝ አካል አለን። Church ትባላለች፣ ቤተ ክርስቲያን፣ የጌታ ቤተክርስቲያን ትባላለች። So የጌታ ቤተ ክርስቲያን ምን አለች እንላለን። አየህ፣ የክርስቶስ ድምፁ በ church በቤተክርስቲያኑ፣ okay፣ በቤተክርስቲያኑ በኩል ስለሚሰማ በምን መልኩ ቤተ ክርስቲያን ተናገረች የሚለው የሚዳኘን ነገር ይሆናል። Okay፣ ቅዱስ ትውፊት ምን ይላል? ከጥንት ጀምሮ የመጣው ምን ይላል? ልክ እንደ ጴንጤ መጽሐፍ ቅዱስን ይዘን ይኸው እዚች ላይ ልች የምትል ጥቅስ አለች፣ በቃ እኔ እሷን የተረዳሁት በዚህ ነው ብለን አንሄድም። ጴንጤዎች እንደዛ ስለሚያደርጉ ይኸው ተበጣጥሰው ተበጣጥሰው ይኖራሉ። እኛ ጋር ስትመጡስ አባቶች እንዴት ፈቱት እንላለን። አየህ፣ ስለዛ ከጥንት ጀምሮ ያለውን አይተን okay በቃ ይሄ ነው እንላለን። So ምን እያልኳችሁ ነው? በኦርቶዶክሶች መካከል መለያ ምንድነው? የትምህርት ጉድለት ሊኖር ይችላል። ሁሉንም ነገር በምልአት ላናውቀው እንችላለን። አዎ ክፍተት ይኖራል። ማለት infallible አይደለንም፣ የማንሳሳት አይደለንም። ልንሳሳት እንችላለን። ስለዛስ የተሳሳተው ሰው በፍቅር ይታረማል ማለት ነው። አየህ፣ የተሳሳተ ሰው ካለ ከጥንት አባቶችም ይታይና ቤተክርስቲያን እንዲህ ነው ትላለች። Okay፣ መጽሐፍ ቅዱስና ቤተክርስቲያንን ጠቅሳ፣ ማን ነው አባቶችን ጠቅሳ፣ so ቤተክርስቲያን የምትለዋን ድምፅ ሰምተን የቤተክርስቲያንን ድምፅ ሰምተን የሚታረመው ይታረማል፣ አለቀ። ጴንጤ ግን በማን ይታረማል? በማንም። ምክንያቱም የእርሱ መረዳት ለራሱ infallible ነው፣ የማይሳሳት ነው። ስለዛስ እኔ በቃ ይሄንን ነው የሚይዘው፣ አንተም ያንን ነው የምትይዘው፣ እንደዛው ቀጥል ነው የሚባለው። ምንም አንድነት አይመጣም። ክርስትና ላይ ግን አንድነት አለ ሁሌ። Church ምን ትላለች የሚለው ስለሚገዛ እና ሰው ከዛ አንጻር ሊታይ ይገባል። እና ግለሰብ ብቻ አይደለም ማለት እኛ normal layman ኦቹ ብቻ ሳይሆን ትልልቅ መምህራን፣ ጳጳሳት፣ ፓትሪያርኮች ሊሳሳቱ ይችላሉ። Okay፣ ስለዛ በምን ይዳኛሉ? በቅዱስ ትውፊት። በምን ይዳኛሉ? በ church። ጴንጤ ላይ ዳኛ የለም። ሁሉም መጽሐፍ ቅዱስ እንደተረዳው ይኸው መጽሐፍ ይዳኛኛል ይለንና ሁሉም በተረዳው ነው የሚቀጥለው። ግን ስለዛ አንድ አላረጋቸውም። አንድ የምታደርገን church አለች። ስለዛ ምን ይላል የ Niceno Constantinopolitan Creed ኡ፣ የኒቂያውና የቁስጥንጥንያው ጉባኤ የእምነት መግለጫ? አንዲት ቅድስት ዓለም አቀፋዊትና ሐዋርያት በምትሆን ቤተክርስቲያን እናምናለን። ይህቺ ቤተክርስቲያን ተጠያቂ ናት። ጌታ እንዳለው ቤተክርስቲያንን ለቤተክርስቲያን ንገራት፣ እርሷን ባይሰማ እንደ አሕዛብ እንደ ቀራጭ ይሆንልህ እንዲል ሰው ከዚህ አንጻር እንመለከተው ይገባል። አረዘምኩባችሁ። እንግዲህ አሳጠራችሁም ቢሆን ልቀቁት
ቃለ ያሰማልን።
ወይ
ያሰማል።
ያሰማልን።
አሜን፣ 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 አሜን። እሺ፣ ሰው ከዛ አንጻር
እንዲህ ነው ለካ የምትሰራው።
እ?
እኛ እኮ የሌለን ሁሉ አድርገን የቆጠርከን ቪዲዮ ስትሰራ እኛ ራሱ የሌለን የመሰለን።
እንትን አጀማመሬ ላይ አሳስችኋለሁ። ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት ናችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር እና ተብሎ ነው የሚጀመረው።
እና
ማለት የሆነ አሁን ላይ ያው ከልቤ ላለው እችላለሁ። ለዛ ነው የማልለው። ልክ live ላይ ሲሆን ዝም ብሎ እንደማለት ብቻ ሲሆን ያዝጋል።
አፍህን ደግሞ ትንሽ አላጣመምክም ስታወራ፣ ቀጥ አድርገን ያወራኸው።
ይሄ serious serious የሆነ issue ነው። ይቅርታ።
አይ አኪ ቃሎት ያሰማልን። ሁላችሁም ግልጽ ነው። በቃ መቼ ይሄን ቁጭ ብሎ ለሰማ ሰው ግልጽ ነው። በቃ በጣም ሰዎች በጣም አኪ እኔ እያዘንኩ ያለሁት ምንድነው ታውቃለህ? ሰዎች በጣም በትልቁ ሊያራግቡት የሞከሩትን ነገር እኛ ከቅድም ጀምሮ ስናወራበት ነበር፣ ጌታ ፈቅዶ ከሁሉም ወንድሞች ጋር ግን እዚህ ውሃ ፈሰስበት ራሱ ትንሽ ሊያራግቧት ነበረ። 800፣ አዎ 800 ሰው ከገባላቸው ዘመናት 6 ወር 7 ወር አልፎ ነበረ። አሁን በቃ መለስ ነው ወደ 300 ሰው ወደኋላ መለስ ነው።
ጌታ ይመስገን። ያው ጌታ ነው በነገራችን ላይ ሁሉንም እኮ የሚሰራ በጣም አብዝቶ አብዝቶ የሚሰራው ጌታ እ?
ስማ፣ የቲክቶኩን አገልግሎት እግዚአብሔር ባርኮልን ብለው ሳይጨርሱ፣ የቲክቶኩን አገልግሎት ባርኮልን ብለው ሳይጨርሱ ቡራኬው እዚህ ነው ያለው።
በነገራችን ላይ አሁን ይሄ አገላለጹ ላይ ማለት ነው። ለምሳሌ ፍጡር ፈጣሪ ነው የሚለው ሀሳብ ላይ አገላለጽ ላይ ለምሳሌ ሀሳቡ ላይ በዚህ አገላለጽ ነው ልዩነት ውስጥ ይል ያ ሀሳቡ ላይ ሰውነትን የሚያጠፋ ነገር ማንም ሰው አይናገርም። ሌላ ነገርንም ደግሞ ልክ እንደ አሪዮስ ደግሞ ሙሉ በሙሉ ክርስቶስን ቅድምም ያብ እንዳለው in general በቃ ክርስቶስ ፍጡር ነው የሚልም ማንም የለም። እኔ እንደዛ አልልም። ለምሳሌ in general በቃ ክርስቶስ ፍጡር ነው አልልም። ፍጡር ፈጣሪ እንደው ይሄ ነገር የሚባል አይመስለኝም የሚሉ ሰዎችም ደግሞ አይ በቃ ሰውነቱ ጠፍቷል አይሉም። እንደ Eutychianism እነሱም እንደዛ አይሉም። Of course, okay። ስለዚህ አሁን የአገላለጽ ልዩነት ነው ያለው። የአገላለጽ ልዩነቱ ላይ በነገራችን ላይ አሁን የአገላለጽ ልዩነቷን ራሱ ለመቅረፍ እኮ ነው። እኛ እኮ በጣም እንደው ጥንቃቄያችን ያስቃል፣ በጣም አንዳንዴ ያስገርማል። ማለት ያስቃል ስል funny ነው እያልኩኝ ሳይሆን ያው በጣም ደስ ስለሚል ማለት ነው። አገላለጽ ላይ ሳይቀር አንድ አይነት ነን፣ አገላለጽ ላይ ሳይቀር። ስለዛ ወደዛ አንድነት ለመምጣት አሁን ልክ እንደዚህ የአገላለጽ ልዩነትም ሲኖር በእኔና በቴዲ መካከል ለምሳሌ አለ።
ያገላለጹ ልዩነት አሁን እዚሁ ላይ ራሱ በእኔና አሁን በቴዲ መካከል እኮ ልዩነት ግን ይኸው አብረን ነው ቁጭ ብለን አንድ church ውስጥ ስላለን church ምን እንደምትለን እንሰማለን እያለ ነው። ይሄ astonishing አይደለም guys? ይሄ አያስገርመንም? እኔና ቴዲ እዚህ ላይ እዚህ አገላለጽ ላይ ለምሳሌ እንለያያለን። Okay፣ ወይም ደግሞ ከሌሎቹ ጋር ምናልባት okay። ግን አንድ church አንድ ቤተክርስቲያን ውስጥ ነው ያለ ነው። ቤተክርስቲያን ተጠያቂ ናት። ስለዛስ ይኸው አንድ ላይ ቁጭ ብለን ቤተክርስቲያን ምን እንደምትል እንሰማለን። የእሷን ድምፅ ነው የምንሰማው። Okay፣ የአባቶቻችንን ትምህርት እናያለን። ይኸው ቅዱስ ትውፊት ምን እንደሚል እናያለን። በቅዱስ ትውፊት ነው እኮ እኔም አንተም የምንመዘነው ተባብለን ይኸው ቁጭ ብለን አለ አብረን እንጂ ልክ እንደ እንትን ተነስተህ ስትራገም አትውልም እንደ ጴንጤ። Okay፣ አንዱ አንዱ ሲራገም እንደሚውለው እንደዛ እያደረግን አይደለም። አሁን ሰው ምንድን ነው በአጭሩ ሰው ተጠያቂ church አለችን፣ ተጠያቂ ቤተ ክርስቲያን አለችን። ስለዛ አሁን ምንድነው እንደውም ይሄ ትልቅ ርዕሳችን ይሆናል። በእኛ ዘንድ ሁለት ወንድሞች የማይስማማ ነገር ቢናገሩ የበላይ አካል አለባቸው፣ ተጠያቂ ቤተ ክርስቲያን አለቻቸው። ይህንን ከኢየሱስ ነው by the way መሰረቱ ኢየሱስ ስለሆነ imagine ይሄ ራሱ የኢየሱስ ቃል ነው። ምን የሚለው? ለቤተክርስቲያን ንገራት፣ እርሷን ባይሰማ እንደ አሕዛብ እንደ ቀራጭ ይሁንልህ የሚለው። እናንተ ጋር ተጠያቂ ቤተክርስቲያን አለች ወይ በሚል ርዕስ እንገባለን።
ይቀበሉታል ኢየሱስን ራሱ እንደማይቀበሉትም ሌላ ማስረጃ ነው። By the way
አንዱ ማሳያ አዎ ይሄ ነው። አዎ ተአምር እኮ ነው። ስለዚህ ኢየሱስንም አይቀበሉም፣ ቤተክርስቲያኑንም አይቀበሉም። ስለዚህ ይሄ አሁን በሰፊው የሚገባበት ይሆናል። በጣም ደስ የሚል ጊዜ ነበር።
ስማ አኬ
እንኳን ገባ ነው ከመሸ ምን
አዎ፣ ኧረ ለጥሩ ነገር እንጠቀምበታለን።
ታዲያ እኛ ሰፈር ኢየሱስ ጌታ ነው እያሉ ጆሮአችን የሚያደነቁሩት fake ነው ነው የምትለኝ?
እንዴ mood ያዙብን እንጂ በዘመኑ ቋንቋ እንደዚህ አይነት ቃል ስትሰማ እንደው ምን ነበር ያለው ባለፈው ወንድማችን ኤርሚያስ በጌታ በዘመኑ ቋንቋ ብሎ ምን ነበር ያለው? አረ ፍታ
አይነ አይነፋም
ምን የማይለው ነገር አለ ብዙ ስለሚል ይረሳል።
ፍታ ሳይሆን ምን ነበረ? አረ ሄሉ አስታውሽኝ።
አይነፋም ነው ያለው።
አይነፋም አይነፋም ነው እንዲ ያለው። አይነፋም ነው ዘ ኢየሱስ ጌታ ነው ሲል አሉ ከታች።
ፌስቡክ ላይም ሄዶ Tap tap አድርጉ ይላል አሉ እኮ። እኔ እኮ ግራ ገባኝ እኮ።
ዩቲዩብ ላይ ሄዶ አንተ ደግሞ የተመታ
የምር ፌስቡክ ላይ ሂዶ tap tap አድርጎ አለ። ግን ፌስቡክ ላይ ራሱ አያቆም፣ tap tap ይደረጋል። እዛም እኮ
ኧረ
አዎ ይደረጋል።
እሺ። ስለዚህ አሁን ምንድን ነው ይህ እንደ ርዕስ እንይዛለን ወይ?
እንትኗን አኬ እንደውም ለጥልቀት በቪዲዮ ብቻ የሚያልቅ አይደለም እንዳልነው በጣም በጥሩ article በጥሩ ጽሑፍ ተጽፎ ለሌሎች ሰዎች መማሪያ እንዲሆን በደንብ ተደርጋ ተዘጋጅቶ ይዘጋጅና እናዘጋጅና እንድትጠብቁን በትዕግስት ማለት ነው። ልቅ ያለ ጥንቅቅ ያለ ጽሁፍ ተዚህ ይዘጋጃል። ከጨረስን በኋላ በደንብ ከታየ በኋላ በሊቃውንት በደንብ አሳይተን ቤተክርስቲያን ካስተቸን በኋላ ያንን PDF በየ group ኣችን በየቤታችን ላይ እንፖስተዋለን። ከዛ ሁሉም ሰው ያነብበታል። ምንም ልዩ ለምን ቤተክርስቲያን ስለምንሰማት ማናት አሸናፊዋ ቤተክርስቲያን። ስለዚህ እንደዚህ በቪዲዮ ምናምን እናንተ ለመሸቃል ለምናወራው አልፈልግና ፕሮቴስታንቶች እናንተ ልናናድ ምናምን አንትንና ለማለት አይደለም። ደስ የምትለን ቤተክርስቲያን ስላለች ነው። እዚች መሰረት ላይ ስላለን ነው። ከዛ ይሄን በደንብ ጥንቅቅ አድርገን ደግሞ even ለሰንበት ተማሪዎች ሌሎቻችሁ refer እንድታደርጉ ቪዲዮ ያመለጠው ሰው ማስታወሻ እየያዘ እንዲከታተል እያንዳንዷን ነጥብ በነጥብ እያንዳንዷን ነገር እናነሳታለን። አሁን የነበርንበትን ውስጥ የተወያየ ነገር ብታዩ ትገርማላችሁ። እንዴት አድርጎ ሰው express ሲያደርግ እንደነበር ማለት ነው። እና ዝም ብሎ አይደለም እኛ ጋር ዝም ብሎ አሰስ ገሰስ እየገባ ደስ ይለኛ ምናምን አቋሚን አይደለም። በጣም even respect በነበረበት እናንተ እኮ የላችሁም እዚህ ላይ ለማሽቃበጥ አይደለም የተከባበር ነው እዛ እና በደንብ አድርገን የተወያየ ነው። እና even article ተዘጋጅቶ በጽሁፍ መልክ ከተፈለገን በጥራዝ ካሳደግነው በመጻፍ እንደዛ እናደርግና ህትመት ላይ ትዘጋጃላችሁ እናንተ ማለት ነው። በደንብ ጥንቅቅ ያለ አድርገን እግዚአብሔር ይመስገን ቤተክርስቲያን አለችን፣ ሊቃውንት አሉልን፣ አራሚ አለን፣ መስፈሪያ አለን፣ parameter አለን፣ መቁጠሪያ አለን፣ መለኪያ አለን። በዛ መለኪያ ነው የምንሄደው እና ለዛ ተዘጋጁ። እንደውም ይውጣላችሁ ማለት ነው። እግዚአብሔር ይስጥልኝ።
አሜን አሜን። ቴዳ እግዚአብሔር ያክብርልን። እስቲ አንድ ሰው ማንን ላስወርድ? አንድ ሰው ላስገባ ነበረ።
እኔን አስወርደኝ፣ እኔ ስለምተኛ እንደዛ።
አንድ Okay፣ እሺ፣ የምትሄድ ከሆነ እሺ፣ ግን ብትቀመጥ ጥሩ ነበረ። እሺ፣ ማን ነው የወጣው? አይ ናቲ ትፈጥናለህ ዝም ብለህ። እሺ፣ አይ እህታችንን መታለችና እስቲ ወይስ አንቀበላ?
ላኪ ቪዲዮ እያየው ነበረ።
እሺ ተቀበልኳት።
አይ ትግባ። አንድ ቪዲዮ እያየው ነበረ ትዝ ይላል። Maybe ቪዲዮን አይተህ ከሆነ እኔም ለቄው ነበር። በእርግጥ የተወሰነ merge ተደርጎ ሜሎስ ተዋህዶ የሚለው የኦርቶዶክስ ቤተክርስቲያን ትምህርት በጣም ነው የሚመቸኝ። እኔ ችግር የለብኝም ትምህርቱን እቀበላለሁ እያለ እያወራ ነበር እና ይህንንም
Imagine የማን ትምህርት?
የኦርቶዶክስ ቤተክርስቲያን ተዋህዶ የሚለውን ትምህርት እቀበላለሁ። የማን የኦርቶዶክስ ቤተክርስቲያን እቀበላለሁ
በቃ
እሱ ብቻ አይደለም ጋዲ፣
ብሎ እንደውም እንደ ማስረጃ ማንን አቀረበ? ጳውሎስ ፍቃደን አቀረበና ይሄው ጳውሎስ ፍቃደም ሲያብራራ ስሙት ብሎ አቀረበ። አሁን ወንድማችን ዛሬ ምን እያለ ነው? በቃ ይሄ ነው ፕሮቴስታንቲዝም ስንል by the way።
ስለዛ የኦርቶዶክስ
ቀለሜም እንደዛ ነበረ። ጋዲ ቀለሜ ራሱ የሆነ ጊዜ ይህን አውርቷል። የኦርቶዶክስ ተዋህዶ አንድ ባህሪ እና የፕሮቴስታንት ሁለት ባህሪ እኔ ይስማማኛል ብሎ ቀለሜም ተናግሮ ያውቃል። ይቅርታ ጋዲ ቀጥል።
ቀጥል አኪ። አይ እንትን ነው ምን ሰዎች ምን እንዲያስተውሉ ነው። በቃ እንዲሁ ዝም ብሎ እንደ ሳሙና መቀየር ነው። በቃ እንዲሁ ዝም ብሎ በቃ አየሩ ወደ ወሰዳቸው ነገር እንትን የማለት ነገር ነውና አንቾ ልታወራት ነው። አኪሽ good luck፣ ቀጥል።
አይ ምንድን ነው ይኩ ነው ሀሳቡን በዛው እሷ ምናልባት የእሷ ውስጥ የሌሎች የፕሮቴስታንቶችን ሀሳብ ሊኖር ስለሚችል በዛ ትንሽ ነገር ልበላት ብዬ ነው። እሺ ወይ ሀኒቾ።
እንዴት ነህ አኪያችን? ሁሉ ሰላም?
ይመስገን አምላክ።
በነገራችን ላይ ፊትህ ላይ የመረበሽ ስሜት ይታያል፣ ግን አይዞህ። Anyway ጥያቄ ልጠይቅ።
ኧረ mood መያዝ ከመምጣትሽ mood መያዝ ጀመርሽ። እኔ ላይ የምን የመረበሽ እንትን ይታያል ብለሽ ነው እ?
ጠዋት ግን አኬ ሌሊት ላይ ከአማን ፖድካስት ጋር የተወያየችው ውይይት ምን ላይ ደረሰላት? አይተከዋል አይደል?
አኪ አልሰማ አማን ጨምቆ
አንድ እዛ ላይ የነበረውን ፊት ልታስታውሰኝ ባልሆነ።
አኪ አልሰማ አልሰማ አማን ፖድካስት አወቅኩ አይደል?
ምንድን ነው? ምን ተፈጠረ? እ፣
አማን ፖድካስት ወንድማችን ሀኒቾን አስገብቶ ጨምቋት።
Yeah፣ አውቀዋለሁ። አስፈላጊ አይደለም።
እና አሁን ያንን ፊት ልታስታውሱኝ ነው? ተው፣ አሁን ወደ ሀሳቡ እንግባ።
አስፈላጊ አስፈላጊ
እሺ፣ ሀሳቡ ላይ እሺ።
ሊጨምቃት አይገባም። አስፈላጊም አይደለም።
አኪ ጥያቄ ልጠይቅ።
እሺ እሺ፣ ሀኒቾ ጠይቂ፣ yeah ጠይቂ።
አሁን በነገራችን ላይ እኔ ቅድም ላይ ከፍቼ ያንተን record እና የዶክተር ዘበነ I think መምህር አባ ተክለ ማርያምን እንትን እያሰማው ነበረ። አማን ሻሎም post ያደረገውን ማለት ነው።
የማርያም ድንግል እሺ።
እና ሁለት አይነት ነው። ዶክተር ዘበነ የአሪዮስ ትምህርት ነው ብለዋል።
ምን?
ያንተን ትምህርት ማለት ነው። ያንተና የልደተ ቃል ትምህርት ኢየሱስ ክርስቶስ አምላክና አባት አለው።
አይ አይደለም። አይደለም። ክርስቶስ ፍጡር ክርስቶስ ፍጡር ነው የሚለውን አይደል?
ላሰማ ላሳይ ቪዲዮ
እሺ አሰሚ
Yeah አለኝ። ይኸው ready ነው። እሺ ልክፈቱ።
አሰሚ
Thank you። እሺ ግን እንትን ነው እንግዳ እየጠበኩ ነው።
አሰሚ አሰሚ አሰሚ
ግን ከመጡብኝ ከወጣሁኝ ፈርቻ አይደለም፣ እንግዳ እየጠበኩ ስለሆነ ነው።
ችግር የለም። ቆይ ቆይ ክርስቶስ ፍጡር ነው የሚል ሰው አርዮሳዊ ነው ነው አይደል ያለው?
Yeah፣ ይኸው ይኸው ይኸው። ቆይ ከመጀመሪያ ስማ።
ኢየሱስ በስጋው ፍጡር ነው።
I think ሁለት አይነት ስለሆነ
የእንትን የዶክተር ዘበነ ያልሽውን ብቻ ጋር ሂጂና አሰሚ።
አጭሩ መልስ ከተዋህዶ በኋላ
Okay፣ የዶክተር ዘበነ ጋር ልሂድ።
አንቺ ዶክተር ዘበነ ያልሽው ጋር ሂጂና አንድ አሰሚ።
Okay እሺ፣ ትንሽ ትንሽ ወደኋላ ልሂድ። እሺ እዚሁ ላይ ስለሆነ ነው፣ አንድ ላይ ነው ያለው።
በቃ
Okay ትንሽ ወደኋላ ፈቀቅ ማድረግ ነው።
ፍጡር ብሎ እንዴ መምህር ዘበነ ለማ
የአሪዮስ ትምህርት ይባላል።
ይኸው።
የአሪዮስ ትምህርት ታዲያ ምንድን ነው? እኔ የሚመስለኝ የሆነ ሰው አስተምሮ ይሆን እንዴ እንደዚህ ብሎ?
አዎ አስተምረዋል። እና እንደውም የምን ትምህርት ነው ተብሎ ሲጠየቁ እንደዚህ ብለዋል።
ይህ የቤተክርስቲያናችን ትምህርት ነው።
ይህንን ግልጽ አድርጋችሁ ንገሩኝ እስቲ፣ ወይም ደግሞ ላኩልኝ። ምክንያቱም ጥያቄው እንዴት ሊመጣ ቻለ? ባለፈው ሰው ልኮልኝ ክርስቶስ ፍጡር ሊባል ይችላል ወይ ከተዋህደ በኋላ የሚል ጥያቄ ልኮልኝ ነበረ።
ማን ፍጡር ሊባል ይችላል ወይ ነው ያሉት? አንዴ አቁሚ። ማን ፍጡር ሊባል ይችላል ወይ ነው ያሉት?
ምን አልከኝ? አኬ? ኢየሱስ ክርስቶስ ፍጡር ሊባል አይችልም።
አዎ እኔም ክርስቶስ ኢየሱስን generally ፍጡር አልለውም። ፍጡር ሳይሆን ፍጡር ፈጣሪ ነው የምንለው።
No no No, no፣ ሀሳቡ እኮ ግልጽ ነው። ኢየሱስ ክርስቶስ ከሃይማኖተ አበው ከቅዱስ ቄርሎስ ወስደህ አይደለ?
ይኸውልሽ እኩስ ይኸውልሽ
እሱን በስጋው ፍጡር ነው ብለህ ነው ያስተማርከው አይደለ?
በስጋው አዎ አሁን አንዴ አሁን ስሚ ስሚ እኩስ አሁን ፍጡር አለ no, no, no፣ እኔ በነገራችን ላይ ቆይ አንዴ፣ ክርስቶስ ኢየሱስን in general እንደዚሁ ዝም ብለን እንዳጠቃላይ ማለት ነው ፍጡር ነው ብቻ ብለን እንሄዳለን አንሄድም።
ስለዚህ እንደዚህ በሚያስተምር ሰው በስጋው ስለ ስግው ቃል ስናወራ ማለት ነው። ይህ እኮ ግልጽ ነው። ያ ስለዚህ
እሱ አርዮሳዊ ሊመስል ይችላል።
No, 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 no አንልም።
ቆይ አንዴ ስሚኝ፣ አንዴ ስሚኝ። Okay አርዮስ የሚለው ምንድን ነው? ስጋው ፍጡር ነው የሚል አይደለም። ስጋው ፍጡር ነው የሚል ሳይሆን የአርዮስ ትምህርት ራሱ ከዘላ ምንድን ነው ቃል እንደመሆኑ ፍጡር ነው ነው የሚለው። ቃል እንደመሆኑ ኢየሱስ ፍጡር ነው ብሎ ነው የሚያስተምረው። በእኛ ክርስቲያን አባባል ወልድ ፍጡር በመለኮቱ እንል የለ?
እንደዛ ነው የሚለው ማለት እኛ ሳንሆን የምንለው እንደዛ ይላል አርዮስ እንላለን። ወልድ ፍጡር በመለኮቱ። ስለዛ አሁን ፍጡርነቱ በስጋ የሚለው አይደለም ሰው። ከዛ አንጻር አሁን ቀጥታ ዝም ብለሽ ክርስቶስ ኢየሱስን ፍጡር ነው ብለሽ ብቻ የምትሄጂ ከሆነ ከባድ ነው። ስለዛ ወዴት ምን ማለት ነው የሚለውም አይታወቅም። ሰው ወደ ምን ያመራል? ወደ አርዮሳዊነት ያመራል። ሰው አይ ምናልባት ግን ቀሲስ ዘበነ፣ ዶክተር ዘበነ ቃል ወይም ደግሞ አምላክ ራሱ ስግው ቃል እርሱ በስጋው
አኬ ቆይ ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ። አንተ
አንዴ ስሚኝ እንዴ።
እሺ እሰማለሁ።
ስሚኝ አውርቼ ስሰማ እኮ እስኪ ቆይ ከጠየቅሽ አንዴ ቆይ አንዴ፣ በስጋ ፍጡር አይባልም ቢሉስ፣ ዶክተር ዘበነ በስጋ ፍጡር አይባልም ብለው ቢናገሩስ?
እንድተኛ ብዬ ነው። አንተ
ከተናገሩ ምን ይደረጋል መሰለሽ? የሰማሽ ነው አለ። በስጋ ፍጡር አይደለም ካሉም አሁን ያመጣሽው ቪዲዮ ላይም ሀሳባቸው አሁን አንቺ እንዳልሽው ቢሆን አይ በስጋ ፍጡር አይባልም፣ በስጋው በያዘው ስጋ ራሱ ፍጡር አይባልም ብለው ቢናገሩ ይሰማሻል አና?
ያ አለውኝ አኬ ጨርስ ብዬ ነው።
አዎ በስጋ ፍጡር አይባልም ነው ያሉት ስትረጂው።
ልመለስ። ከተዋህዶ በኋላ ኢየሱስ ክርስቶስ ከተዋህዶ በኋላ ፍጡር ማለት አንችልም ብሏል። መቼ ነው እንዴ ጌታችን እየተዋህደው?
እኩስ እኮ የዛሬ የዛሬ 2000 ዓመት በእመቤታችን ማህፀን እ?
እንዴት ማለት ከድንግል ማርያም ማህፀን ላይ ከተጸነሰ በኋላ አዎ እኮ ታዲያ ከተዋህዶ በኋላ ፍጡር አይባልም ከተባለ አንተ ከየት በኋላ ነው ፍጡር ይባላል ያልክ ታዲያ?
ፍጡር ነው ያልኩት ወይስ ፍጡር በፈጣሪ ነው ያልኩት?
No፣ ኢየሱስ ክርስቶስ ለሰውነቱ አምላክ አለው፣ አምላክና አባት አለው ለማለት አይደለ የመጣኸው?
እኔ ያልኩት ምንድን ነው? እኩስ አዎ አምላክና አባት፣ ቆይ አንዴ፣ አምላክና አባት አለው።
ስለዚህ
አዎ ስለ ፍጡር ፈጣሪ ስናገር ፍጡር ፈጣሪ ነው ያልኩት ወይስ ፍጡር ብቻ ነው ያልኩት?
ያ ኢየሱስ ክርስቶስ ለሰው
ፍጡር ፈጣሪ ነው ያልኩት ወይስ ፍጡር ብቻ ነው ያልኩት?
ፍጡር ብቻ እንዴት ትላለህ? ፍጡር ብቻ እኮ የአርዮስ ወይም የእስላም ትምህርት ነው፣ የክርስትና ትምህርት አይደለም።
በቃ Okay። ዘበነ፣ ዶክተር ዘበነ ምንድን ነው ያሉት?
ተባረኪ።
ዶክተር ዘበነ ከተዋህዶ በኋላ አሉ።
ክርስቶስን ፍጡር የሚል አርዮሳዊ ነው አይደል ያሉት?
ከተዋህዶ በኋላ ከተዋህዶ በኋላ
እኮ ሰው ከተዋህዶ በኋላ ቢሆን ከተዋህዶ በኋላ ቢሆን ፍጡር ብቻ ካልሽ ፍጡር ፈጣሪ ሳይሆን ፍጡር ብቻ የምትይ ከሆነ አሁን አንቺ እንዳልሽው እስላማዊና አርዮሳዊ ትምህርት ነው አልሽ። እንግዲህ አንቺ ያልሽው ነው ዶክተር ዘበነ የሚያሉት። ታዲያ መች ተሳሳቱ? እንደዛማ ከሆነ ግን ቆይ ቆይ አንዴ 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 ሀኒቾ አይ አንቺ አሁን ዶክተር ዘበነን የደገፍሽው ትክክል ነሽ።
No, አልተግባባንም። አኬ No ቆይ አንተ እኮ ጥሩ ትክክለኛ ትምህርት እኮ ነው እያስተማርከው። Yeah እሺ፣
ዶክተር ዘበነ ከዛ አንጻር ከሆነ የተናገሩት አልተሳሳቱም።
እኔ አንተን እየደገፍኩ ነው ያለሁት አኬ። የአንተን ትምህርት ጥሩ ነው።
ቆይ አንዴ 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 ግን ደግሞ ለምሳሌ አንቺ የተረዳሽው በምንድን ነው?
Yeah
ከተዋህዶ በኋላ ፍጡረ ፈጣሪም አይባልም ለማለት ፈልገው ነው እያልሽ ነው። ችግር የለም። እንደዛም ከሆነ እነግርሻለሁ ከምን አንጻር ልናየው እንደምንችል። ፍጡረ ፈጣሪ አይባልም እያሉ ነው የምትይው።
አዎ ዶክተር ዘበነ ከተዋህዶ በኋላ ኢየሱስ ክርስቶስ አምላክ አለው አይባልም፣ ፍጡር አይባልም ነው የእሳቸው ትምህርት።
ፍጡረ ፈጣሪ አይባልም። ፍጡረ ፈጣሪ እሺ
ያንተ ደግሞ ከተዋህዶ በኋላም አምላክ አለው ለምኑ? ለስጋው፣ ለሰውነቱ ልበልህ።
አምላክ አለው አይደለም አይደለ?
Yeah
ለስጋው ሳይሆን ስጋ እንደመሆኑ ነው የምንለው። አየሽ ያገላለጽ ባይዙ ከባድ ነው።
አምላክ አለው። ይኸው ያንተ ቪዲዮ እጄ ላይ አለ ላሰማ።
እኩስ አኩስ ለስጋው አላልኩም እኔ ስጋ እንደመሆኑ ነው ያልኩት።
ያንተ
ማለት ለስጋው ብቻ እሺ፣ ስጋው ነጠለ ነው ነጠለ
ማለት ሰው ነው ፍጡር ነው ብለሃል። በስጋ ፍጡር ነው ብለሃል። Yeah
በስጋ አዎ፣ በስጋ አዎ፣ ፍጡር ፈጣሪ አዎ።
Yeah በስጋ ፍጡር yeah እኮ yeah
እኮ እሺ። አሁን ለምሳሌ ዶክተር ዘበነ ይህንን እየተቃወሙ ቢሆን እየሰማሽ ነው አለችው እንዳልሽው ፍጡር ፈጣሪ አይባልም።
ዶክተር ዘበነ አንተን እየተቃወምህ ነው። እንደውም የአርዮስ ትምህርት ነው ተብለሃል።
አዎ ችግር የለም ችግር የለም። ተቃወሙ እንበል አንዴ ተቃወሙ እንበል። Okay ፍጡር ፈጣሪ አይባልም። ጌታችን ኢየሱስ ለጌታችን ኢየሱስ አብ አምላክና አባቱ አይባልም ብለው ቢናገሩ ምን መሰለሽ የሚፈጠረው? ለምሳሌ ሁለት ጴንጤዎች እንደዚህ ቢለያዩ አንተም የራስን ይዘህ ቀጥል፣ አንተም የራስን ቀጥል ተባብሎ ነው የሚቀጥሉት። ልክ ወደ ክርስትና ስትመጪ ግን ዶክተር ዘበነ የተናገሩትና አንዴ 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 ቆይ እባክሽን ትቀጥያለሽ።
በክርስቶስ ጉዳይ እንደዛ አንልም እኛ። No, no, no፣ በክርስቶስ ጉዳይ እኛ እንደዛ አንልም። ራሴ mute አደርጋለሁ። ይሄ mute አደርጋለሁ።
አይ እሺ እኮ የተለያየ ትምህርት ችግር ሌላ ትምህርት ላይ ቢሆን አንዴ ቆይ ጋዲ ተዋት ቆይ አንዴ። ለምሳሌ ድህነት ላይ okay፣ ድህነት ላይ ኢየሱስ ጥምቀት ለድህነት ያስፈልጋል ብሎ አስተምሯል የሚል አለ። አይ ኢየሱስ ጥምቀት ለድህነት ያስፈልጋል ብሎ አላስተማርም የሚልም ደግሞ አለ። Okay አንዳንዱ እዛው ጴንጤ ውስጥ ከኢየሱስ ጋር አብሬ የባህሪ ልጅ ነኝ ብሎ የሚናገር አለ። አንዳንዱ ኢየሱስ ከዘላለም አልተወለደም የሚል አለ ጴንጤ።
በኢየሱስ ላይ አንድ አይደለ አንድ ነን ማን ያለው? Eternal generation ን የሚቀበል አለ፣ የማይቀበል አለ። ትልልቅ ፕሮቴስታንቶችን መጥራት እችላለሁ፣ እንደነ ጆን መካርተር እና እንደነ ጄምስ ዋይት ያሉ ሰዎችን eternal generation ን የማይቀበሉ፣ eternal generation ን ደግሞ እዚህ የሚቀበል ሰው ደግሞ ሊኖር ይችላል፣ ውጭም ጭምር ፕሮቴስታንት ሆነው። ኢየሱስ ላይ ራሱ ካስተማረውም ትምህርት ከምንነቱም ከማንነቱም አንጻር በጴንጤ ውስጥ የሀገር ልዩነት ነው ያለው። እሱን አስፈላጊ ከሆነ እያወጣሁ ማሳየት እጀምራለሁ። Okay፣ ያውም በታላላቅ scholar ኦቻችሁ ማሳየት።
አንተ ብቻ እኮ እያወራህ ነው። ልስማ ዝም ብዬ? እሺ ልስማ፣ በቃ ቀጥል።
አዎ፣ አንዴ ስሚኝና ትቀጥያለሽ።
እሺ።
አሁን በደንብ አድርገሽ ስሚ። ልነግርሽ የምወደው ነገር ምንድን ነው? ሁለት ጴንጤዎች የተለያየ ትምህርት ቢኖራቸው አንተም የራስህን ይዘህ ቀጥል፣ አንተም የራስህን ይዘህ ቀጥል ነው የሚባለው። አሁን አንቺ እንዳነሳሽው ግን ዶክተር ዘበነ የተናገሩትና አክሊል የሚናገሩ የተለያየ ቢሆን church የምትባል ነገር አለች። አክሊልም ወሳኝ አይደለም። Even ዶክተር ዘበነ ራሱ ወሳኝ መሆን አይችሉም። እንደዚሁ በራሳቸው ማንም ሰው በግለሰብ ደረጃ በቃ እኔ ነኝ ወሳኝ በ church ውስጥ ብሎ መቀመጥ አይችልም። ስለዛ ማን ይጠየቃል? Church። ማን ነው የእውነቱ?
እሺ ማነው ትክክል? ማነው ትክክል?
አንድ
እሺ አንተ ነህ ትክክል ወይስ ዶክተር ዘበነ? ማነው ትክክል እዚሁ ላይ?
ይህንን የምትወስነው ማናት? ይኸው ኢየሱስ እኮ ምን አለ መሰለሽ? ለቤተ ክርስቲያን ንገራት አይደል ያለው? Even በሁለት ሰዎች መካከል አለመግባባት ሲፈጠር okay ሂድና ራስህ ያንን ሰው ንገረው ይላል። አንተም ባይሰማ ከሰማ ገንዘብ አደረከው፣ ባይሰማ ግን አንድ ወይም ሁለት ሰው አብረህ ይዘህ ሂድ፣ በሁለትና በሶስት ምስክር አፍ ነገር ሁሉ እንዲጸና ይታወቃልና ይላል። ሰው አንድና ሁለት ሰው ይዘህ ሄደህ ነግረው ካልሰማ ለማን ንገራት ይላል። ማቴዎስ ወንጌል ምዕራፍ 18 ላይ ለማን ንገራት ይላል? ሀና ለማን ንገራት ይላል? ራስ አንተንም ካልሰማ አንድም ሁለትም ሰውም ይዘህ ሄደህ ስትናገር
ለቤተ ክርስቲያን፣ ለቤተ ክርስቲያን፣ ለቤተ ክርስቲያን።
ስለዛ እሺ ለቤተክርስቲያን ንገራት። Imagine አንቺ ነግረሽው እኮ ባይሰማሽ እኮ ምንም አይሆንም። በቃ አልሰማሽም ተባለ። ስለዛ ሌላ አማራጭ ነው የሚወሰደው።
ግን ያኛው አውድ እኮ አኪ ስለተጣሉ ሰዎች ነው፣ ስለ personal ስለተጣሉ ሰዎች ነው እንጂ ስለ ትምህርት አይደለም።
ግን ቆይ አንድ ችግር at least at least at least ግን ተጠያቂ ማን ሆነች እዚህ ጋር?
ቤተ ክርስቲያን።
ስለዛ በቤተ ክርስቲያን ውስጥ ባሉ ሰዎች መካከል አለመግባባት ሲፈጠር ተጠያቂ የምትሆነው የሚኬደው ወደ ማነው? ወደ church ነው። ምክንያቱም church ን አለመስማት ምን ያደርጋል? ቤተክርስቲያንን ካልሰማት ምን ይለኛል?
በአስተምሮ ግን ይወገዛል። አስተምሮ ከሆነ ይወገዛል።
በማን ነው የሚወገዘው?
ግን
በማን ነው የሚወገዘው?
በቤተ ክርስቲያን።
በቤተ ክርስቲያን። አየሽ። ስለዛ ቤተክርስቲያን የሚወገዘው ቤተ ክርስቲያን አዎ ይሄኛው ትክክል ነው፣ ይሄኛው ትክክል አይደለም ስለምትል ነው አይደል? እኛ ደግሞ የጌታ ቤተክርስቲያን ውስጥ ስለሆንን የጌታ ቤተክርስቲያን ውስጥ ስለሆንን የጌታ ቤተክርስቲያን ታሳውቃለች። ትንሽ ቀን ብንጠብቅ አሁን አይ የእኛ ቤተክርስቲያን የምታምነው ይህን ነው ብሎ ማሳየት ይቻላል። በጽሁፍ አሁን እያዘጋጀን ነው። By the way እኮ ተገናኝተን አብረን ቁጭ ብለን እኮ አሁን ራሱ አውርተንበታል። ለምሳሌ አሁን አብሮኝ የነበረውን ይኸው ቅድም ስናገር ነበረ። ቴዲ ለምሳሌ አብሮን ነበር አይደል? እዚሁ ከቴዲ ጋር እኮ ይኸው የዚህ አገላለጽ ላይ እኮ ተለያይተናል። ተለያይተን ግን አብረን ስናወራ ነበረ። እዚህ ከመምጣታችን በፊት አጋጣሚ ነው። እዛ ሆነን እየጨረስን አካባቢ ኧረ እንደው ቲክቶክ ላይ እችን ነገር ይዘው እንትን ለማለት እየሞከሩ ነው፣ ልዩነት እያስመሰሉ ነው የሚል ነገርን ሲያስቀምጡ okay፣ ይሄ ያስብላል የምር ዘንድ ላይ ብንግባበት ብዬ መጣሁኝ። ከቴዲ ጋር አብረን ግን ቁጭ ብለን እያወራን ነው። አይተሻል። ለምን ሁለታችንም በአንዲት ቤተክርስቲያን ውስጥ ስለሆንን ያቺ ቤተክርስቲያን ምን ትላለች የሚለውን መስማት ስለምንችል፣ ስለዛስ ምን አይነት ነገርና ሀሳብን አመጣን? Article ኦችን እናዘጋጅ፣ ጽሁፎችን እናዘጋጅ። ሰው ቤተክርስቲያን ውስጥ ይታያል፣ እሱ ለእናንተ ይቀርባል። በጣም የዛን ያህል simple። ጴንጤ ጋር ግን የሚያወግዘው church ከሆነች እስኪ የትኛዋ church ናት የምታወግዘው? የተሳሳተ ትምህርት ሲመጣ የትኛዋ church የምታወግዘው?
የተሳሳተ ትምህርት ሲመጣ የወንጌላውያን ቤተክርስቲያን ፕሬዚዳንት አሉ፣ ፓስተር ጻድቅ አብዶ እንትን ይላሉ። Council ደግሞ አለ።
እሳቸው ነው የሚያወግዙት?
አሁን council ኡ ሊወግዝ ይችላል አሁን ማለት ነው።
እ? ማነው የሚያወግዘው? ኧረ
ግን ፕሬዚዳንት አለን።
ጻድቁ አብዶ ነው የሚያወግዘው?
No፣ የቤተክርስቲያናት ፕሬዚዳንት አለን እኛ።
አብዶ ነው በጤናው ነው የሚያወግዘው ትላለህ። አይ ቆይ ማነው የሚያወግዘው? እ?
No, ቆይ ቆይ አኪ ልንገርህ። No, ቆይ ልንገርህ።
ማነው የሚያወግዘው?
የወንጌላውያን ፕሬዚዳንት አለ ፓስተር ጻድቅ አውዶ። አሁን ደግሞ council የሚባል ነገር አለ።
Pope ነው።
Council ኡ ደግሞ አስተምሮ አይቶ ያወግዛል ማለት ነው።
Council ኡማ ምን አስተምሮ ምን አስተምሮ ያህል ፍቅር አይቶ ነው እንጂ የሚያወግዘው።
ቅድም ያልከው አስተምሮ ልንገርህ ልንገርህ ቅድም ያልከውን አስተምሮ ልንገርህ።
ቆይ አንዴ አንቺ አንዴ አንዴ ቆይ አንቺ council ኡማ የሚያወግዘው ትምህርት አይቶ ሳይሆን ፍቅር አይቶ ነው። ምክንያቱም ትምህርት ቀነስ ፍቅር በዛ ስላለ ካወገዘም ፍቅር አይቶ እንጂ ትምህርት አይቶ አይመስለኝም። ግን ለምሳሌ እሺ እንደዛ ካልሽኝ ለምሳሌ ድህነት ላይ ጥምቀት ለድህነት ያስፈልጋል የሚሉ አሉ። ጥምቀት ለድህነት ደግሞ አያስፈልግም የሚሉ አሉ። የእግዚአብሔር ጸጋ የሚተላለፍበትን imagine ጸጋውን የምናገኝ ጸጋ ብቻ እየተባለ ያንን ብቸኛ የሆነው ጸጋውን ደግሞ የምናገኝበትን መንገድ ልዩነት አለ። አንዱ በእምነት ነው የሚገኝ ማነው? አንዱ በጥምቀት ነው የሚገኘው ሲል አንዱ ደግሞ በጥምቀት ውስጥ አይገኝም ይህ ጸጋ ብሎ ያስተምራል። ለምሳሌ ይወገዝ አንደኛው ወይስ ሁለቱም በተመሳሳይ ሰዓት ትክክል ናቸው?
Okay፣ አሁን ያነሳኸው በእንትን ላይ ስለሆነ፣ በስርዓት ላይ ስለሆነ ችግር የለም። ግን ቅድም ያነሳው አለ።
ድህነት ላይ ድህነት ላይ ነው ያነሳሁት።
እኔ ከክርስቶስ ጋር አንድ ነኝ ያለ ሰው አለ ብለሃል ቅድም።
ድህነት ላይ አንቾ ድህነት ላይ ነው ያነሳሁት።
No፣ ቅድም ብለሃል። እኔ ከክርስቶስ ጋር አንድ ነኝ ያለ ሰው ተወግዟል። ለምሳሌ እኛ እንቀበል።
ድህነት ላይ ነው ያነሳሁት። ጴንጤ ነው still አሁንም ምንም እኮ ከጴንጤ እኮ ማንም አያስወጣም።
አይደለም፣ አይደለም፣ ተወግዟል።
ቆይ አንዴ አንዴ አንቾ አንቾ የሚያስወጡት ኬት መሰላችሁ?
እሱ ጴንጤ አይደለም።
የሚያስወጡት ከዛው ከ council ኡ ከህብረቱ ነው ሊያስወጡት የሚችሉት። Council ኡ ምንም አይደለም። Okay፣ በጴንጤነቱ ነው የሚቀጥለው። አብዛኛው ህዝብ እነሱ ጋር ነው ያለው።
አይችልም። የትኛውም church ሄደህ ማስተማር አይችልም፣ አይችልም።
አብዛኛው ህዝብ ያለው ቆይ አብዛኛው ህዝብ ያለው እዛ ነው። እኔ ግን ቆይ አንዴ ድህነት ላይ ነው ልዩነት ያሳየውሽ። ድህነት ላይ
ጥምቀት ለድነት ስለማንልኛ የሚለው በእርግጥ መካነ ኢየሱስ። ስለዚህ ዋናው ግን ክርስቶስ ላይ ነው።
አንቺ ነሽ የማትይው።
እምነት
እነሱ ግን ጥምቀት ለድነት እያሉ ነው።
እኮ የእነሱ እምነት ስለሆነ ነው። ግን ትልቁ የመጽሐፍ ቅዱስ ትምህርት ግን መዳን በእምነት ብቻ ነው። መዳን በእምነት ብቻ ነው።
እነሱ ደግሞ በጥምቀት ነው አሉ። በጥምቀትም ነው አሉ። ለምን ሳይወገዙ?
እኮ የእነሱ አስተምሮ ነው። ግን እነሱም ጥምቀት ልክ እንደናንተ አይደሉም።
ናቸው ናቸው።
ልጅነት የሚገኘው በእምነት ነው ብለው ያምናሉ። እኔ እኮ ጠይቂያቸዋለሁ።
በጥምቀት ነው ይላሉ።
እኔ ጠይቂያቸዋለሁ።
በጥምቀት ነው ይላሉ። ይኸው መጽሐፉ እኮ አጋጣሚ ሆኖ አጠገብ ያለ ይኸው መጽሐፋቸው ላይ ጥምቀት ቆይ አንዴ አንዴ ቆይ አንዴ አንዴ አንቾ አንቾ አንዴ አንዴ አንቾ አንዴ ይቅርታ እንግዲህ ለዳግም ልደት ጥምቀት ያስፈልጋል የሚል ነገርን ብቻ ሳይሆን የሚናገሩት እንደውም ይህንን የሚክዱትን አንቺን ጨምሮ አጋንንት ነው የሚልሽ ይህ መጽሐፍ።
እኮ አንድ የሚያደርገን ክርስቶስ ነው። አኬ አሁን ርዕስ እያስቀየርክ ነው። ጌታ ርዕስ
የመካነ ኢየሱሶች ሰይጣን ይላል፣ ዲያብሎስ ይላል፣ ህፃናትን የማያጠምቁትን እንደዚሁም ደግሞ አንዴ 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 ምንም ይኸው ዳኒማ መጥቶ ለመናገር ሞከረ፣ ከፍተን አሳየ ነው።
የራሱ የሉተር ትምህርት ነው። ባለፈው ዳንኤል እውነት ለሁሉ ስለነገረ ችግር የለውም። ልክ እሱ ያለህን እቀበላለሁ።
የራሱንም ቤተ እምነት እኛ ነን የነገር ነው። እዚህ ላይ ትክክለኛ የእግዚአብሔር ቃል ማብራሪያ ብላ አስቀመጠች ይህንን መጽሐፍ። ማን? መካነ ኢየሱስ። ትክክለኛ የእግዚአብሔር ቃል ማብራሪያ የሉተር catechism ነው ብላ ትቀበላለች አለ። Catechism ኡ ላይ ደግሞ እነዛን ሰይጣናን ዲያብሎሳዊ እያሉ ነው የሚጠሩት እናንተን እንደዛ ብሎ ይጠራሉ፣ ግን ማንም አያግዛቸውም እነሱን። አየሽ፣ ምንድን ነው በፕሮቴስታንቲዝም ውስጥ አንድነት የለም። እንዲህ አይነት ነገር የጌታ ክርስቲያንም ስለሌለች ማንም አይጠይቅም። እርስ በእርስ ተስማምተው የሆኑ group ኦች በይ በቃ ችንችን አመቻችተን በቃ tolerate እንደራረግና ዝም ብለን እንያዘው።
አኪ አንዴ ስማ፣ አንድነታችን በክርስቶስ ኢየሱስ ነው።
አንዴ ቆይ፣ አንዴ አንዴ እያወራኝ መሀል ላይ አትግቢ፣ መሀል ላይ አትግቢ። አንዴ እያወራኝ ሰው አንድ ላይ ዝም ብለን እንደው ህብረት እናድርግና እንቀጥል።
Okay።
ፍቅር ጨመር አድርገን ትምህርቷን ቀንስ እያደረግን እንቀጥል። እራሳቸው እኮ ነው by the way ማሳየት ይቻላል። እስቲ ቆይ ሄሉሻ ካለች okay አለች ላስገባትና እስከዛ አውጪልን። እሺ ሄሉ ምን ያሉት ትምህርት ቀነስ፣ ትምህርት ልክ ቀነስ የሚለውን አውጭልን። እሺ እስከዛ ሄሉ ትምህርት ቀነስ ምንድነው ደግሞ ፍቅር ደግሞ ጨምር ብለው እኮ የተናገሩት እኮ የራሳችሁ ሰዎች ናቸው። Okay ስለዛ ምንድነው ትምህርት ቀነስ ያሉበት ምክንያት ምንድነው? ልንስማማባቸው የሚገቡ ትምህርቶችን አናብዛቸው፣ እንቀንሳቸው። Okay፣ አውርደን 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 ብዙዎቻችን ዝም ብለን በፍቅር ብቻ እንሰባሰብ። ትምህርት ቀነስ ያሉት በነገራችን ላይ ምንድነው ተገብታችኋል? ግን guys ልንስማማባቸው የሚገቡ ትምህርቶችን እንቀንሳቸው። ብዙ ትምህርቶች ላይ እንስማማ አንበል። Okay ፍቅር ብቻ ይጨምር። Council ያለችው አሁን አውጋዡ አካል council ኡ ላይ ነው እንደዚህ እየተባለ ያለው። Okay፣ so እንደውም council ኡን ብዙ ፕሮቴስታንቶች ይቃወሙታል። በፖለቲካ መሪዎች ላይ የተመሰረተው ምን አልከኝ?
ምንም አለበት አኬ። ስላሴን የማያምን ሁሉ አለበት council ውስጥ።
እዛ ላይ አለ ተብሎ ሲነገር ነበር። እንግዲህ imagine አረ ሲጀመር በእንትን በመንግስት የተመሰረተ ነው ሲሉም ሰምቻለሁ ራሳቸው ፕሮቴስታንቶች። Okay በዚህ ደረጃ እሱን ነው አውጋዥ የተባለው። በመንግስት የተመሰረተው council አውጋዥ ሆኖ ቁጭ አለ። እኛ ጋር ግን አውጋዥ ማናት?
አኪ please እኮ ፓስተር ጻድቅ አብዶ አሉ ብያለሁ።
ቆይ አንዴ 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 ታወሪያለሽ አንዴ
የቤተክርስቲያን ፕሬዚዳንት አሉ ብያለሁ። Okay እሺ።
እኮ እሱ የተመሰረተው በመንግስት ነው የተባለው። ለማንኛውም ይኸውልሽ ጌታ ግን ሲናገር church፣ የትኛዋ church? የጌታ ቀደም ብሎ ቁጥር 16 ላይ ምን ብሎ ስለተናገረ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም የሚል ቃልን ተናግሮ ነበር። ቤተክርስቲያኔን ብሎ ለዛች ቤተክርስቲያን ነው ንገር የተባለው። ቤተክርስቲያን ውሳኔን ታስተላልፋለች ማለት ነው። ስለዚህ አሁን ሀኒቾ ማወቅ መርዳት ያለብሽ በኦርቶዶክሶች መካከል አለመግባባት ቢነሳ የበላይ አካል አላቸው፣ church ናት። አይ እንዲህ ነው ብላ ትናገራለች። ፕሮቴስታንቶች ጋር ድህነት ላይ ቢለያዩ የኢየሱስ ደም ላይ ይለያያሉ። By the way ታውቃላችሁ guys፣ ጴንጤዎች ፕሮቴስታንቶች የኢየሱስ ደም ላይ ይለያያሉ። አንዱ ደሙ ለሁሉም ነው ሲል፣ ሌላው ደግሞ የኢየሱስ ደም አይ አይደለም ለአንዳንዶች ይላል። ደሙ የኢየሱስ ደም ላይ ልዩነት አለ። የጌታ ደም ላይ የጌታ ደም ላይ
ማን ያለው አኪ? ቆይ እኔ ዝም በይ አልከኝ። ማን ያለው? አታውሪ አልከኝ።
ምን አልሽኝ?
ደግሞ ማን ነው እንደዚህ ያለው?
ምን አልሽኝ?
ደሙ አያድንም ማን ነው ያለው?
እንዴ ይሄ አሁን ይሄ አዲስ ነገር ነው። እንደዚህ ሚዲያ ላይ ሲጥለቀለቅ የነበረው እሱ መስሎኝ። ኤርሚያስ ራሱ ወጣውኝ ያለው አማን ለሁሉም ኢየሱስ አልሞተም ስላለ ነው ብሎ ሲናገር አልሰማሽውም እንዴ? የኢየሱስ ደም የኢየሱስ atonement ኡ limited ነው። Limited atonement የሚባል ትምህርት አለ በ Calvinism Reformer theology ላይ። Limited atonement TULIP፣ አምስቱ point ኦች ውስጥ TULIP፣ TULIP፣ L limited atonement ናት። እሺ L limited atonement ናት። ካላወቅሽ ላሳወቅሽ ሀኒቾ። So ምንድን ነው? የኢየሱስ ደም ላይ ልዩነት አለ። Wake up Protestants፣ የኢየሱስ ደም ላይ በጴንጤዎች መካከል ልዩነት አለ። ስለዚህ still ግን ማንም አይወግዝም። ሁሉም ትምህርትን ቀነስ፣ የምንስማማባቸውን እንቀንስ። የክርስቶስ ደም ላይ ልዩነት አለ፣ ይኑር። Okay። እግዚአብሔር አስቀድሞ የሚድኑትና የማይድኑትን ወስኗል። Okay፣ የሚድኑትና የማይድኑትን ወስኗል። ስለዚህ
ቢያንስ እኮ ማስረጃ ጠቅሳላቸው እነሱ እንደዛ ብለው የሚያስተምሩት መጽሐፍ ቅዱሳዊ ማስረጃ አላቸው ቢያንስ ማለት ነው።
ግን ትክክል ናቸው፣ ትክክል ናቸው፣
እናንተ ግን ኢየሱስ ክርስቶስ ሰው አይደለም የሚል ግን ማስረጃ የላችሁም።
ትክክል ናቸው። አየሽ፣ ሰው አይደለም፣ ሰው አይደለም ያሉ ማንም የለም። ሰው አይደለም አንዳቸውም አይደለም።
ያ ከተዋህደ በኋላ አምላክ አለው አይባልም ነው።
እንደዛ ቢሉ አንዴ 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 ሰው አይደለም፣ ሰው አይደለም ያለ ካለ እሱ
ከተዋህዶ በኋላ አይባልም ብሏል። ይሄ ዶክተር ዘበነ እንደዛ ብሎ አምላክ አለው አይባልም።
ሰው አይደለም ሰው አይደለም ያሉ ብለዋል ዶክተር ዘበነ።
ሰው አይደለም ሳይሆን ከተዋህደ በኋላ አምላክ አለው መባል አይችልም።
በቃ ኧረ ለምን ትዋሻለሽ? ለምን ትዋሻለሽ?
እንደዛ ብሎ ያስተማረ ሰው አርዮሳዊ ነው ብሏል።
ለምን ትዋሻለሽ? አንቺ ለምን ትዋሻለሽ? እ? አንቺ ምርጥ ሰው ልትዋሽ አይገባም። Okay ያሉትን ብቻ ያዢ።
No, no, no፣ ውሸት አይደለም። ቆይ እሺ።
ከዛ በኋላ ይኸውልሽ አንዴ ስሚ። ከዛ በኋላ እኮ ምን አልኩሽ? ልዩነት ቢኖር አልኩሽ እኮ አለመግባባት ቢኖር በምን ይፈታል? የበላይ አካል ስላለ okay፣ ቤተ ክርስቲያን የጌታ ቤተክርስቲያን ስላለች በእርሷ ወደ መስማማት እንመጣለን። ቤተክርስቲያን ምን ትላለች የሚለውን እኔም ዶክተር ዘበነም እንሰማለን። አያስገርምም? ዶክተር ዘበነ ታላቅ መምህር ናቸው። አዎ። አክሊል ደግሞ እዚህ ጋር ዝም ብሎ በየሚዲያው እንትን የሚል ሰው ነው።
እንዴት እንዴት ትስማማላችሁ?
አንዴ
ይህንን ትምህርት አንድ ነው።
ቤተክርስቲያን የምትለውን በመስማት ቤተክርስቲያን የምትለዋን በመስማት ስሚኛ አንዴ።
ከአሁን በኋላ ታይቶ ማለት ነው።
ቤተክርስቲያን
ስለዚህ አንዳችሁ ትወገዛላችሁ ማለት ነው።
አንወገዝም።
ቤተክርስቲያን አንዳችሁ ታወግዛላችሁ።
አንወገዝም። ይኸውልሽ ጴንጤ ብንሆን ኖሮ የራሳችንን church ሄደን እናቋቁማለን። እኔ ለምሳሌ ስህተት ነህ ብባል ወጥቼ የራሴን አኩርፌ የራሴን church እናንተ ጋር መጥቼ ፕሮቴስታንት እናንተ ጋር መጣና በይ የራሴን የአክሊልን church ለ Christ Army ምናምን እንደሚባሉት የራሴን church አቋቁምና ተነስቼ እንደማናችሁም ሱፌን ለብሼ መስበክ እችላለሁ። Okay ግን እንደዛ አላደርግም። እኔ ክርስቲያን ነኝ። አየሽ፣ ክርስቲያን ስለሆንኩኝ ጌታም ደግሞ ከእንደነዚህ አይነት ቅዠት ይጠብቀኝና ምን አደርጋለሁ? እውነታው ሲነገረኝ ከቤተ ክርስቲያን አሜን እላለሁ። ዶክተር ዘበነ ከተሳሳቱ አገላለጽ ላይ okay of course ሊሳሳቱ ይችላሉ።
ታዲያ አንተ ሳታምንበት ነው ሳታምንበት ነው ያስተማርከው?
አንዴ please please ላውራ አንዴ please አንዴ። ዶክተር ዘበነ ቢሳሳቱ of course ሊሳሳቱ ይችላሉ። ሰው ናቸው። After all የትኛውም ሰው አይሳሳትም አንልም። ዶክተር ዘበነ ሰው ናቸው። Okay ሰው ብቻ አምላክ አይደሉም። ሰው ብቻ ናቸው። አክሊል ሰው ብቻ ነው፣ ሊሳሳት ይችላል። Infallible ነን አላልንም። አንድ ግለሰብ infallible ነው ብለን አናቅም። እንኳን ግለሰብንና ታላላቅ መጽሐፍቶቻችንን ሳይቀር infallible አይደሉም ነው የምንለው። Fallible ናቸው፣ ስህተት ሊገኝባቸው ይችላል ብለን ነው የምንናገረው። እንኳን እኔን እንኳን ዶክተር ዘበነ። Okay ስለዛስ ምንድነው ዶክተር ዘበነን ከተሳሳቱ ብድግ ብለው ወጥተው ብቻ ልክ እንደ ጴንጤ የራሳቸውን church አይከፍቱም። ምን ያደርጋሉ? Okay አገላለጹ ላይ ነው፣ ከዚህ አንጻር ማየት ይቻላል ብለው ያስቀምጣሉ። ቸርቿ ግን ምን እንደምትል እንሰማለን። የቤተክርስቲያን ድምፅ ምን ይመስላል? ኢየሱስ በቤተክርስቲያን ውስጥ የሚናገረው ቃል ድምፁ ምን ይመስላል የሚለውን እንሰማለን። አየሽ፣ የበላይ አካል ይሄ ነው። በቅዱስ ትውፊት ውስጥ ደግሞ ይመጣል። በቅዱስ ትውፊት ወይም በቅብብሎች ከጥንት ጀምሮ ኢየሱስ ምን አስተማረ፣ ሐዋርያት ምን አስተማሩ፣ ከዛ ደግሞ አባቶች ምን አስተላለፉልን የሚለው ይያያዛል፣ ይታያል። ይታይና ትክክለኛው ትምህርት okay so ከዚህ አንጻር ነው ትክክል። ልክ እንዴት መሰለሽ አርዮስ ለምሳሌ ተነስቶ አልኩሽ ወልድ ፍጡር ነው ብሎ ተነሳ። ወልድ ፍጡር ነው ብሎ ሲነሳ ወዲያውኑ ቤተክርስቲያን በዓለም አቀፍ ደረጃ ጉባኤ አደረገች እና ብዙ ክርክር ምንም ምንም ተደረገበት። Then ከጥንት ጀምሮ የመጣው ትምህርት ታየ፣ ከመጽሐፍ ቅዱስም ከአባቶችም መጣና ይኸው ከጥንት ጀምሮ የመጣው ሃይማኖቴ ይሄ ነው ብላ church officially ትገልጻለች። ስለዛ ክርስቲያኖች ሁሉ አሜን ይላሉ። የበላይ አካል አለን። ጴንጤ ላይ ግን የኢየሱስ ደም ላይ ተለያይቶ እዚህ ላይማ ቪዲዮ ይሰራሉ ነገ በቃ እንደውም ጥሩ ነው። ነገ ቪዲዮም እሰራለሁ፣ live እንገባበታለን አስፈላጊ ከሆነ። የኢየሱስ ደም ላይ ተለያይተው አንተም በሃይማኖት አንተም በእምነት እኔም በእምነቴ እምነቷን ቀነስ አድርገን ፍቅሩን ጨምረን እንቀጥላለን በሞቴ።
ይህ ነው አክሊል ገጣሚ ነው፣ ገጣሚ ነው፣ ቴቴ እቴቴ ነው እና ሰው እንደዛ ነው እና ልንረዳው ይገባል ነው። Thank you ሀኒቾ። So ከዛ አንጻር ልንመለከተው ይገባል። ሄሉ መቀጠል ትቻለሽ። ቆይ።
Yeah፣ ያው ተመሳሳይ ጥያቄዎች ናቸው። በነገራችን ላይ እንደዚህ አይነት ትምህርቶች እንደ ቀልድ አይደለም። ማርያም ዘላለማዊ ድንግል ናት አይደለችም፣ ንጥቀት አለ የለም እንደሚባሉት አይነት ትምህርቶች አይደለም። ይሄ መሰረት ነው፣ የክርስትና መሰረት ነው። Okay፣ አንድ ቤት መሰረቱ ከተበላሸ ሙሉ ነገሩ እንደሚበላሽ ልክ እንደዛ የቤቱ እድሜ በመሰረቱ እድሜ ልክ እንደሆነ ልክ እንደዛ የክርስትና መሰረቱ ክርስትና ነው፣ ክርስቶስ ነው። ሰው ክርስቶስ ላይ ተለያየ ማለት በቃ በምንም ነገር ሊገናኝ አይችልም እና ይሄ ወሳኝ ጉዳይ ነው፣ ወሳኝ ጉዳይ ነው፣ ወሳኝ ጉዳይ ነው። በዛ ነው እያወራን ያለ ነው።
ሁላችሁም በዚህ ስሜት አብረን እንጸልያለን።
በስላሴ ትምህርት ታምናለህ እንዴ ጋሽ ካሳ? በስላሴ ትምህርት አላምንም። አሁን ደግሞ የ council ኡ አለ፣ የ council ኡ አባል ነን። ስለዚህ ያው ስብሰባ ሲኖር ይጠሩናል። ማድረግ ያለብን ነገር እናደርጋለን። የ council ኡ አባል ነን። ግን በትምህርት የምንለይበት ትምህርት ብዙ አለ።
ኢየሱስ ለሁሉም ሰው አልሞተም። ለሁሉም ሰው አልሞተም። ኢየሱስ
የእባቡን ዘር ለማሸነፍ ወደደም ጠላም በትንቢቱ መሰረት የእባቡን ዘር መሆን ነበረበት። ስለዚህ ክርስቶስ የአመፅ ዘር መሆኑ ግዴታው ነው።
አዲሱ መደበኛ ትርጉም ሲናገር ፈረሰ ይላል። የድሮ እትም ሲናገር ደግሞ ወደቀ ይላል። አሜን ነው ወይ?
አሜን። እና ምላሽ ጋዲ።
አይ፣ የቅድሙን አኪ አጽንኦት ለመስጠት ነው። አሁን የሚገቡ ወንድሞች እናቶችም ካሉ still እየተነሳ ያለው like compare and contrast የሚደረግም ነገር አይደለም። አሁን እነዚህ council ውስጥ አሉ የሚባሉት ሰዎች እንግዲህ imagine አኪ፣ አሁን እኔ ምን እያሰብኩ ነበር ቅድም አንተ ስታወራ፣ maybe አሁን ለምሳሌ እኛ ፕሮቴስታንትም እንደውም እያሰብኩ አያድርገውና ምን መሰለ የሚሆነው ገብቷል። በዚህ side አሁን የተነሳው ፍጡር ፈጣሪ የሚለውን ሀሳብ የሚያራምደውና አይ በቃላት ደረጃ ቀደም እንዳልከው አይ አይባልም የሚሉትም አካላት ምን ይሆናል ማለት ነው? ሁለት church በቃ already church ተመስርቷል። አኬ International Army of Jesus Christ የሚል አንድ church ትከፍታለህ። ግን ምንድነው ዋናው ቁም ነገር ሁሌም ቅድም ተናግራችሁታል ወንድሞችም፣ እናንተ ጋር ልዩነት አለ ስንል officially documented በሆነ መልኩ ነው። Okay፣ ቤተክርስቲያናችሁ church ብላችሁ የምጠራውት አካል መካነ ኢየሱስ ሊሆን ይችላል፣ መሰረተ ክርስቶስ፣ ቃለ ሕይወት officially በእምነት መግለጫቸው እንዲህ ነው የምናምለው ብለው ባስቀመጡት ነው። አሁንም እኛ እያልን ያለ ነው አኪ ከኤፍሬም ጋር ባለፈው ስነጋገር ምንድን ነው ያልኩት? Officially documented በሆነ መልኩ እንዲህ ነው ቤተክርስቲያኒቷ የምታምነው የሚለውን እምነት አሳየ። አሁን አንዳንድ ግለሰቦች አንዳንድ መምህራን ተናገሩ ሳይሆን officially ቤተክርስቲያኒቱ በ document ደረጃ እንዲህ ነው የምታምነው የሚል እምነት የሚያሳየን ሰው ካለ አሁንም በውስጥም በ message መልክ ላኩልን፣ እኛ ደስ ይለናል ብናይ። እና ከምንም በላይ እንደተባለው ደግሞ ያው ቤተክርስቲያን ነው የምንሰማውና በግለሰቦች መካከል ቤተክርስቲያን ውስጥ ያሉ በሁለት ብልቶች መካከል የሚፈጠር ያለመግባባትና misunderstanding ን ግን በ church ኦች መካከል ከሚፈጠረው ልዩነትና አለመግባባት ጋር ማወዳደር ራሱ እንደው it's funny, by the way, it's funny ያው። እና ለማንኛውም አዲሱ መደበኛ ትርጉም እንደሚናገረው አጀንዳችሁ ፈረሰ፣ አፈረስ ነው። እዚሁ ገብተን አንድ ሰዓት ሳንቆይ ትላለህ።
አዲሱ መደበኛ ሲናገር ወይ
እድል ስጠኝ please፣ እድል ስጠኝ please።
አኬ አንዴ አኬ ይሄ ሀሳብ ላይ ማለት ነው።
እናንተ ናችሁ የምታወሩት።
አንቺ ያው እኛን እያወራን ያለ ነው ለጊዜው አጋጣሚ ሆኖ አንቺም ትሰሚያለሽ ትንሽ ከዛን እንትን እንላለን።
ይሄ ሀሳብ ላይ ድንገት አንቾ short memory ካለባት አላውቅም እንጂ ትዝ ይልሃል የበጋሻው ነገር የስላሴ ስም ኢየሱስ ነው ያለበት ጊዜ ጻድቁ አብዶ ወጥቶ አላወገዘውም። እነ ሚሎስ ናቸው የሆነ መሳሪያ የሚመስል ነገር ደቅነውበት የሆነች ደብዳቤ ያስነበቡት። እና እዚህ ጋር ደግሞ ልብ እንድትለው ሀኒቾ፣ ያው በክርስቶስ ደም ላይ ተለያይተው አንድ መሆን አይችሉም። ልጁም እንዳለው በአንድ በክርስቶስ ጋር በመሰረቱ ጋር ያልተስማማ ሰው መሰረት የለውም፣ የተለያየ ነው ብሏልና አለቃ ኤርሚያስ ቀለሜ የወጣበት ምክንያት ዋናው ምክንያት ከቲክቶክ ወደ ፌስቡክ ስደት የገጠመው ሀኒቾ በዚህ ነው። እሺ በደንብ አዳምጪ።
ሻሎም
ወንድም፣ የትኛው አርዕስት የት ቦታ መምጣት እንዳለበት የማያስተውል፣ የማያውቅ፣ ወይ አውቆም በስህተት ወይ ሳያውቅም አምጥቶ ኢየሱስ ለዓለም አልተሰቀለም፣ የሞተው ለአንዳንድ ሰዎች ነው ብሎ ተናገረ። በዚህ ምክንያት ለካ ያስቀበልከን ጌታ ያንተና የአማን የተለየ ነው ብለው አሉ። ከዚህ የባሰ ልብ የሚሰብር ነገር አለ ወንድሞች እናቶች?
ኧረ ወንድሞቼ እናቶቼ ምንም የለም።
ብዙ ስድድብ ውስጥ ሁሉ ተገባ። በሐሰተኞች ነቢያት ስም እውነተኞች አገልጋዮች ይጨፈጨፉ ጀመር።
ይሄን ይመስላል አኬ።
በቃ ይኸው ነው እንግዲህ የወጣበትን ምክንያት ይኸው ነው። ስለዚህ አሁን እነዚህ ሰዎች የሚዳኛቸው አካል አለ? የለም። Okay፣ ማን ነው የሚዳኛቸው? እ? የሚዳኛቸው አካል ማን ነው? እንዲህ እስኪሆኑ ድረስ ማለት ነው።
አብዱ።
አንዱ አንዱ ሚዲያውን ለቆ እስኪወጣ ድረስ ማንም የለም። እኛ ጋር ግን አለ።
አኪ አንተ እኮ ታውቃለህ፣ የተሐድሶች ከካቶሊክ ሲወጡ ሉተር አለ፣ ካልቪን አለ፣ ዘወንጊላ አለ።
እሺ።
ስለዚህ የሶስቱም አስተምሮ የራሳቸው ያስተማሩ አባቶች ናቸው። ታውቃለህ አንተ።
ማን ነው የሚዳኛቸው? ሶስቱ እነሱ ማን ነው የሚዳኛቸው?
አንድ ሉተር ብቻ አይደለም፣ ካልቪን በመጽሐፍ ቅዱስ ነው፣ በመጽሐፍ ቅዱስ ነው። ማንም ስልጣን የለውም ከመጽሐፍ ቅዱስ በላይ።
መጽሐፍ ቅዱስ ከዳኛቸው ለምን መጽሐፍ ቅዱስን ሰምተው አንድ ለምን ሳይሆኑ እንግዲህ የዳኛቸውን መዳኘት ሰምተው
ግን ምን አልከኝ?
መጽሐፍ ቅዱስ ከሆነ ዳኛቸው ለምን መጽሐፍ ቅዱስን ሰምተው ለምን የእሱን ዳኝነት ፍርድ ሰምተው ለምን አንድ ሳይሆኑ?
እና እናንተ ከመጽሐፍ ቅዱስ ወጥታችኋል እያልከኝ ነው። እኔን ጥያቄ ያንተ ወደ እኔ እየመለስክ ነው። እኔ ሲጀምር ልጠይቅ ነው እንጂ የገባህ
ኧረ እኔ ጥያቄ ነው እንጂ ያቀረብኩልሽ ያለሁት እነዚህን ሰዎች ማን ነው የሚዳኛቸው ስልሽ መጽሐፍ ቅዱስ አልሽኝ።
መጽሐፍ ቅዱስ፣ መጽሐፍ ቅዱስ።
ቆይ ዳኛቸው መጽሐፍ ቅዱስ ከሆነ ስንት መጽሐፍ ቅዱስ ነው ዳኛቸው? አንድ መጽሐፍ ቅዱስ አይደል?
አንድ፣ አንድ።
አንዱ መጽሐፍ ቅዱስ ሲዳኝ አንድ ፍርድ ነው የሚያስተላልፈው አይደለም? አይዞን አይዞን አንቺ ቁና ቁና አተንፍሽ እንጂ።
Anyway እንዳልኩ No, አይ ልክ ማለት አባቶች እንደወጡ አንድ አንድ ላይ የራሳቸው ትምህርት አስተምረዋል። ስለዚህ እነሱም በመጽሐፍ ቅዱስ ነው የሚመዘኑት።
እኮ ማን የሚዳኛቸው? የራሳቸውን ትምህርት ሲያስተምሩ ማን ነው የሚዳኛቸው?
መጽሐፍ ቅዱስ።
ማን ነው መጽሐፍ ቅዱስ። የመጽሐፍ ቅዱስን ፍርድ ሰምተው ለምን አንድ ሳይሆኑ?
እኮ ያው በዛው ቀጠሉ። እንደዛው ስለወጡ በዛው ቀጠሉ።
እኮ ለምን አንድ ሳይሆኑ በዛው ለምን ቀጠሉ? ወይስ ለመጽሐፍ ቅዱስን እንደ ዳኛ አልተቀበሉትም?
ግን no ግን አኬ ቁም ነገር ሰዋራ ግን no serious ሰዋራ አሁን ድነት በእምነት ብቻ ነው።
ከተቀበሉት አንቺ ኧረ እኔ ቁም ነገር ነው እያወራ ያለሁት። ይኸውልሽ አንዴ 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 አሁን ምን አልሽኝ መሰለሽ?
ሁላችን የምናምነው የወንጌል አማኞች።
ዳኛችን መጽሐፍ ቅዱስ ነው አልሽኝ። ዳኛችን ነው ካልሽ በቃ የሚፈርደው እሱ ነው፣ መጽሐፍ ቅዱስ የሚፈርደው፣ እኛም ለእሱ እንታመናለን ነው እንግዲህ ሀሳብሽ ከሆነ። እንግዲያውስ ለምን በዚህ በአንዱ መጽሐፍ ቅዱስ ተዳኝተው የእሱን ፍርድ ሰምተው ለምን አንድ ሳይሆኑ ስልሽ፣ አይ በቃ እነሱ ዝም ብሎ በራሳቸው ዝም ብሎ ቀጠሉ አልሽ። ስለዛ ዳኛቸው መጽሐፍ ቅዱስ አይደለም። ቢሆንማ የመጽሐፍ ቅዱስን ፍርድ ሰምተው ወይም ዳኝነት ሰምተው ውሳኔ ማለት ነው፣ ፍርድ ስል ውሳኔ፣ የመጽሐፍ ቅዱስን ውሳኔ ሰምተው አንድ መሆን ይችሉ ነበር፣ ግን አልሆኑም። ስለዛስ ዳኛቸው መጽሐፍ ቅዱስ አይደለም፣ የራሳቸው አስተሳሰብ የራሳቸው መረዳት ነው። መጽሐፍ ቅዱስ ላይ ያላቸው የራሳቸው መረዳት እርሱ ወሳኝ የሆንና አይ መጽሐፍ የሚለው እንዲህ ነው እያሉ የራሳቸውን መዳን የራሳቸውን መረዳት እያቆሙ በዛ ጸንተው ይቀጥላሉ። እኛ ጋር ግን ስትመጪ ሀኒቾ ከአንዴ አንዴ
No. No አኬ no እናንተ ጋር ሳልሄድ በፊት፣ no እናንተ ጋር ሳልሄድ በፊት ቆይ ልንገርህ። No አኬ፣ እኛ በክርስቶስ ላይ፣ በስላሴ ላይ፣ ብቻ በድህነት ዙሪያ ላይ ልዩነት የለንም። በስላሴ ላይ አንድ ነን፣ በ Christology ላይ አንድ ነን።
አለ አለ በክርስቶስ ላይ ቆይ አንዴ በክርስቶስ ላይም ልዩነት አንዴ በክርስቶስ ላይም ልዩነት አለ፣ በድህነት ላይም ልዩነት አለ።
ስለዚህ ልዩነት የለንም። በመዳን ላይ አንድ ነን። የለንም።
የኢየሱስ ደም የኢየሱስ ደም ላይ ልዩነት አለ እያልኩሽ የደሙ ኃይል ላይ ልዩነት አለ።
የለንም።
ደሙ የሚያድነው ዓለምን ሁሉ ነው። ለዓለም ሁሉ የኢየሱስ ደም ፈሷል የሚል አለ። አይ የኢየሱስ ደም ለተወሰኑት ብቻ ነው የሚል አለ። ነገረ እግዚአብሔር ላይ ልዩነት አለ። ከምን አንጻር? የእግዚአብሔር ስራው ላይ አንዳንዶቹ እግዚአብሔር አስቀድሞ መርጧል፣ ወስኖ ወስኖ ማለት ነው፣ በመወሰን ድረስ ወስኗል የሚድኑት ላይ ሲል፣ አንዳንዱ ደግሞ እግዚአብሔር አልወሰንም ይላል። ይሄ ነገረ እግዚአብሔር ነው። የእግዚአብሔር ስራ ላይ ነው ልዩነቱ። ነገረ እግዚአብሔር ላይ ልዩነት አለ። ነገረ ክርስቶስ የክርስቶስ ደም ላይ ልዩነት አለ። ድህነት ላይ ልዩነት አለ። ቅዱስ ቁርባንም ጥምቀትም ለድህነት ነው የሚሉ አሉ። አይ አይደለም ደግሞ የሚሉ አሉ። ይህ ሁሉ ልዩነት የማን ነው?
ነገረ ስላሴም ላይ ልዩነት አላቸው።
ስላሴ ላይም አላቸው።
By the way አንዳንዶቹ ነገረ ስላሴም ላይ ልዩነት አላቸው።
ምን አልከኝ?
አንዳንዶቹ አሁን ለምሳሌ ክርስቶስ
አለ።
የለንም።
ተሰቅሎ ክርስቶስ ተሰቅሎ አብ ፊቱን አዞረበት ወይም ደግሞ damn አድርጎታል የሚል።
ያ
አሁን ይሄ ማለት ወደ separation መሄድ ነው። ወደ essence ኣቸው ላይ separation ያስኬዳል። ተለየው ማለት ይሄ ማለት ስላሴ ላይ አትስማሙም። ይሄ ከካልቪን የመጣ ትምህርት ነው እና በስላሴ
በነገራችን ላይ ይሄንን ትምህርት
ማስረጃ ላሳይ።
አለ
ያብ
ከ Christology ላይ ነው፣
እንትን ይኸው አዲሱ መደበኛ
ያለውን በስላሴ
Christology ላይ ነው፣
ትርጉም ላይ አለ።
አካላት መካከል አብ ቆይ ቆይ አንዴ አንዴ፣ አብ ያለው ላይ ይህንኑ ክፍል በሚያብራራበት ፊቱን ዞር አደረገ ምናምን እንደሚለው ሁሉ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው የሚል group አለ።
በስላሴ አይደለም የምታወራ ያለው።
No እሱን አልቀበልም የሚል group አለ። ስላሴ ላይ ትለያያለሽ። ማስረጃ ከጠየቅሽኝ ከፍቼ ያሳይሻለሁ።
እኔ እኮ የስላሴ ትምህርት አውቀዋለሁ ኢዮብ፣ የስላሴን ትምህርት ስለማውቀው ከእናንተ ብዙ አንለይም።
አብ የበላይ አስተዳዳሪ ነው ብለሽ ታምኛለሽ?
አንቺ ማስረጃ ከፕሮቴስታንት እኮ ነው ያለች።
ከእናንተ ብዙ የምንለይ ባይሆን ኩነት ላይ ነው። ኩነት እኛ ጋር አንቀበለውም መሰለኝ እንጂ ሌላው አንድ ነው።
አብ የበላይ አስተዳዳሪ ነው ብለሽ ታምኛለሽ ወይ ነው? ኩነት አልጠየኩሽም።
Perichoresis አትቀበሉም?
አብ የበላይ አስተዳዳሪ ነው ብለሽ ታምኛለሽ?
Perichoresis
እኔ ከብዙ ሰው ጋር ማውራት አልፈልግም። ከአኬ ጋር ብቻ አውርቼ ልውጣ በቃ። እኔ ኢዮባ ቤት ከፍተህ
እንዲሁም ባለገው ያስጨንቃል።
እንደውም ከኔ ጋር ነው የምትቀጥይው። አይ ጋዲ ይመች ሰይፈዲ።
ሰየፋት
ተባለ 7 ሰዓት ተኩል ምን ጀለስ በጣም
አኬ ሴናን አስገባት እስኪ በማርያም።
አረ brother brother በቃ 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 ይብቃ።
አይ በቃ
እንዲህ ሴናን በዚህ ሰዓት ሴና ማለት የሀኒቾ ታናሽ ወንድም ታናሽ እህት ናት።
በቂ ነው። ምን አደረገች? ምን አደረገች እንዴ?
አይ ሀኒቾማ ጥሩ ትምህርት እንዲገለጥ አድርጋለች። By the way ጸዴ ነው፣ ይበቃታል። መግለጥ ያለብንን ገልጠናል።
አይ በቂ ነው፣ በቂ ነው። ሰው የዚህን ያህል ካለን በቂ ነው። ስንት ሰዓት ሆነ ማለት ነው? 7:30 ሆነ። እስቲ ለመተኛት ደግሞ እንሞክርና ነገ ቅዳሴ እንድረስልን
አኬ ይሄ topic ግን ይሄ topic የምሬ ነው የምልህ ነገ በሰፊው ተይዞ ይሄ በጣም መሰረታዊ ነገር ነው። እንደውም በምክንያት ነው አንዳንድ ነገሮች happen የሚያደርጉት። ጌታ የተመሰገነ ይሁንና ማን ነው የሚዳኛቸው የሚለው ሀሳብ በጣም መሰረት ለመሰለ የሚዳኛቸውም ስለሌለ አይደል እዚህ ተበጣጥቀው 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 ይሄን ያክል የደረሱት። ቅድም እንዳልከው ደግሞ እኛ ጋር እንግዲህ imagine terms of expression ላይ ራሱ ምን ያህል በቃ ቅድም እኛ ራሱ ስንት ሰዓት ነው ተቀምጠን ያወራነው? በአገላለጽ ላይ ራሱ አንዳንዴ በጣም ጥንቃቄ ይፈልጋልና የጌታ church ውስጥ ሰዎች ሲሆኑ እንደዚህ ነው፣ በጣም ጥንቃቄ ይፈልጋልና ይሄ topic መያዝ አለበት። ዳኛቸው ማን ነው? ዳኛቸው ሲባል የሆነ ሰፈር ያለ ሰው አይደለም። ዳኛቸው ስንል ጀጅ የሚያደርጋቸው ማን ነው? ትክክለኛ ነው አይደል? እና ይሄ መጽሐፍ ቅዱስ ብቻ የሚለውንም ትምህርት አብረን መምታት ስለምንችል ማለት ነው በዛው ነገ እሱ topic ቢያዝ በጣም ጸዴ ነው ብዬ አስባለሁ።
እንደ አላየህም እንዴ ጻድቁ አብዶ ነው የሚያወግዙት ብለው እኮ ጻድቁ አብዶ ነው ወይስ በጤናው ነው እኮ አሉ እኮ እዚህ comment ላይ።
የት ነው የሚያመልከው ግን አኪ?
አላሉ Comment ላይ አላሉ።
ቆይ ጻድቁ አብዶ
ተዋኪ።
ኧረ ማን
አይ comment ላይ አለ፣ comment ላይ አለ።
እዮብ ግን ስራ ሊበዛብህ ነው። ስንቱን ጸበል ወስደህ ትችለዋለህ።
እ?
ተው ተው ተው፣ ከእሳቸው ጋር ታገናኙኝ።
እዮብ ስራ ሊበዛበት ነው። ጸበል የሚወስደው ሰው
አሁን ሴናን አስገብታል፣ እሷን አውራትና
የት ነው ግን የሚያመልኩት ጻድቁ
ኧረ እሷን ልናወራት
ይመስለኛል
አብዶ?
አይደለም ያስገባናት። ይኸውልህ አስገቡኝ አስገቡኝ ስትል ስለነበረ አስገብተናት፣ ግን ድምፅ ልንነፍጋት ነው ያስገባናት። እና እንደዚህ አይነት ቅጣትም አለ ደግሞ ቢያንስ ያስገብተናት አለ ማለት ያህል።
እዮብ misunderstand አድርጎኛል አይነት ነገር መሰለኝ ልትል
አይ እኔ አንድ ጥያቄ አለኝ ግን አንድ ጥያቄ አለኝ።
አኬ
የፈለገው።
እዮባ
ቆይ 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 አንዴ አንቺ አንዴ አንዴ ማነው?
ቆይ ሴና እኛ ጥያቄ አለን እዚህ አንድ ጥያቄ አለኝ እኔ።
ኧረ ተው ተው አትጠይቃት፣ አያስፈልግም።
አይ እሷን አይደለም እሷን አይደለም። አይ ሴናንማ ሴና ቤተሰብ ናት፣ አልጠይቃትም፣ ችግር የለውም። ጻድቁ አብዶ የት ነው የሚያመልኩት?
አረ ነው አላውቅም። ያው
እሳቸው ራሱ የሚያመልኩበት እንግዲህ ከእሳቸው በተቃራኒ ከሆኑ ትምህርቶች ጋር ነው አይደል ፕሬዚዳንት ተብሎ የተቀመጡት።
አዎ እንዴ ባለፈው ሉተርን በጣም misrepresent ሲያደርጉት አልነበር እንዴ?
እንትን አያምኑበትም። ካልቪኒስትን አያምኑም።
ሉትራን
ሉተር በይሉኝታ ነው እንደውም ይሄ ሚስጥራት የተቀበለው shame ይዞት ነው አይነት ነገር አሉ። ናቲ ከፍቷት የሰራው ቪዲዮ አላየህም?
አዎ ትክክል አይደለም አለ እኮ።
ሌላ የቪዲዮ ሀሳብ መጣለ ማለት ነው። ጻድቁ አብዶ ራሱ የት ነው የሚያመልኩት? የ council ኡ ዋና ሆነው
እረፋ የ live ርዕስ ወይ ጻድቁ አብዱ ትላለህ።
እኔ ማስረጃ አለኝ።
አይ ጻድቁ አብዱ
አኬ አንዴ
ማስረጃ እልክልሃለሁ።
የተከበሩ ሰው ናቸው። አንዴ ቆይ ቆይ ሴና አትረብሺ። አይ ጻድቁ አብዶ የተከበሩ ሰው ናቸው። Okay የተከበሩ ሰው ናቸው እና ጻድቁ አብዱን እንደዚህ አሁን personal
ስማ አኬ ርዕስ
እኔ ስለ ምን
ኧረ
ኡኡ የሚል
አንዴ
ትቀጥያለሽ፣ ቆይ ትቀጥያለሽ። ቆይ አንዴ
ኡኡ የሚለው ርዕስ ትዝ ይልሃል?
እ?
ኡኡ በይ ኦርቶዶክስ የሚለው ርዕስ ትዝ ይልሃል?
የሚል ርዕስ ነበር እንዴ?
ላይ
እና ቀለሜ ኡኡ በይ ኦርቶዶክስ የሚል ርዕስ ነበር የሆነ ጊዜና ኡኡ በል ጻድቁ አብዶ ብንል ራሱ ልጆቹ የልጁ በነገራችን ላይ ጻድቁ አብዶ ያው ትልቅ ሰው ናቸው ምናምን እናከብራቸዋለን።
አይ
የሆነ ጊዜ ወጥተው ምን ብለው ተናግረዋል?
Yes.
ሰባት አዕማድ አለን፣ አራቱ አንቀበልም ብለዋል። አራቱን አፈንግጠው ወጥተዋል ብለው ራሳቸው ተናግረው ነበር ከሰባቱ አዕማድ ውስጥ ራሳቸው ጻድቁ አብዶ። ስለዚህ gangster አለባቸው ማለት ነው። ትምህርት ላይ ዞር በል ብሎ የሚፈነግላቸው ራሱ አለባቸው። By the way ጥበቃ ያስፈልጋቸዋል። አብዛኛው በጡንቻው ስለሆነ እዛ የሚሰራው እና እንደዛ ነው።
ዶግማ ቀነስ ፍቅር ጨመር። እሳቸውም የዚህ ideology አራማጅ ናቸው። ያው ዞሮ ዞሮ
በ30 ነው የሚነዳው ነው የምትለው። ሙዚቃ ጨመር ነዳጅ ቀነስ የሚል የቲቪ አንድ የማን የሬዲዮ ፕሮግራም ነበረና doctrine ቀነስ ፍቅር ጨመር የሚለው ይመሳሰልብኛል።
እንዴ እንዴ በስላሴ አያምኑም። እስቲ እንደዛ ስትል ነው ሄሎ ስጽፍ ያየሁት።
እስቲ እኔ ትንሽ
ራሱ በመለኮታዊ ዝምታ ውስጥ አልፏል። ከመስቀል ላይ ሆኖ የጮኸውን ጩኸት ካስታወሳችሁ አምላኬ አምላኬ ስለምን ተውከኝ ብሎ ጌታ ኢየሱስ ክርስቶስ ይጮሃል። ይህንን በተማጽኖ የሞላውን ጩኸቱን ግን ምላሽ የሚሰጠው አንድም ነገር አትመለከቱም። ለዚህ በተማጽኖ ለተሞላ ጩኸቱ እግዚአብሔር መልስ አይሰጠውም። መስቀል ላይ ነው ያለው። አምላኬ አምላኬ ስለምን ተውከኝ ብሎ ነው የሚጮኸው። ግን ደግሞ ወዲያው እግዚአብሔር ደርሶ መልስ ሲሰጠው አትመለከቱም። ልክ እንደ ጌታ ኢየሱስ ክርስቶስ በችግርና በመከራ ውስጥ ሆናችሁ እየጮኻችሁ ያላችሁና እየተማጸናችሁ ያላችሁ፣ እግዚአብሔርንም ሰውንም የምትማጸኑ ሰዎች፣ ነገር ግን አንዳች ምላሽ ያላገኛችሁ ሰዎች በደንብ አድርጋችሁ ይሄን መልእክቴን እንድሰሙ በጌታ ፍቅር እጠይቃችኋለሁ።
የማርቆስ
ስለዛ አንዳች እንኳን ምላሽ አልሰጠውም የተባለው እንግዲህ imagine ኢየሱስ ጸልዮ ለምኖ ምላሹ ይጠብቃል ብቻ አይደለም፣ ጠብቆም ደግሞ ሊያገኝ አልቻለም። እዝጉ ጠብቆም ሊያገኝ አልቻለም። ጠብቆም ሊያገኝ አልቻለም፣ ሊሰጠው አልቻለም። ስለዛ እናንተም ምናልባት ጸልያችሁ ምላሽ ባይሰጣችሁ ያው ኢየሱስም እኮ እንደዚህ ይሆናል፣ እንኳን እናንተና ኢየሱስ ራሱ እንደው ጸልዮ መልስ አጥቶ ነበረ እያለ ነው። በአብና በወልድ መካከል ያለውን ግንኙነት ምን ማድረግ ማጣፋት ማጣፋት እንደተባለው ማለት ነው።
በጌታ ስም
አደገኛ ነው።
አብ የሚያደርገውን ሁሉ እንዲያው ደግሞ ወልድ ራሱ ያደርጋል። ይሄ penal substitution theory የሚሉት እንትናቸው ነው አይደለ?
ያ penal substitution theory
ያ።
አዎ በጣም ማለት ከባድ የሆነ ትምህርት ነው።
ልክ እንደዚህ የመሰለ ነገር።
ማለት እንዴት ነው የሚያዩት? አብ ክርስቶስን እንደቀጣው ነው የሚያዩት። ክርስቶስ የበታች ሆኖ አብ እየቀጣው ወደ hell ሁሉ damn አድርጎታል ነው የሚሉት። ወደ ሲኦል ወደ ገሃነም እሱን የላከው ነው ብሎ የሚያስቡት።
በቁጣ ተንቦግቡጎ ከሆነ ቆይ አንዴ
አኬ ኧረ አኬ አንዴ አንዴ እውነት አንድ አንድ
ታወሪያለሽ። አንዴ አንዴ ቆይ ሴኒ አንዴ ለአንቺ
ኧረ በጌታ ልወጣ ነው።
ቆይ አትውጪ። ለምን ትወጫለሽ? አስፈላጊ ነው መውጣቱ። አንዴ እዛው ቆይ አንዴ ትቀጥያለሽ።
የኔ እውነት ልናገራ አንዴ።
መጨረሻ ላይ ነው የምትናገሪው። አልዛ ውረጂ። አይ እጠብቃለሁ ካልሽ ደግሞ እስከ መጨረሻ ጠብቂ።
ኧረ በቃ እሺ፣ በቃ ይመችሽ። አመሰግናለሁ። Bye።
እሺ thank you ቻው። እሺ so በጣም አደገኛ ነው። አብ በጣም በቁጣ የሚንቦገቦግ ይሆንና በጣም ቁጡ ሆኖ ወልድ ደግሞ ይመጣና የአብን ቁጣ ሁሉ ተሸክሞ አብ ይቀጣዋል። Okay ቁጣውን የአብ ቁጣ ማብረጃ ሆኖ ነው የሚመጣው። ወልድ ግን እንደዛ አይደለም። አብ ይቅርታ፣ ኢየሱስ ወይም ወልድ የአብ ቁጣ ማብረጃ ሆኖ ሳይሆን የመጣው የአብ ፍቅር መገለጫ ሆኖ ነው የመጣው። Okay እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ምን ብሎታል? ወዶታል። ዓለምን አፍቅሮት ነው ኢየሱስን የሰጠው፣ ልጁ ብቸኛ ልጁን የሰጠው። ጴንጤዎች ፕሮቴስታንቶች ግን የሚሉት ብዙዎች ፕሮቴስታንቶች ምንድነው ወልድ የአብ የፍቅሩ መገለጫ ሳይሆን የቁጣው ማብረጃ ብሎ ነው የሚያስተምሩት። እና ይሄ አደገኛ ትምህርት ነው። ኦርቶዶክሳዊ አረዳድ፣ ክርስቲያናዊ አረዳድ ሳይሆን ፕሮቴስታንታዊ አረዳድ ነው። ፕሮቴስታንታዊ አረዳድ ነው። So guys ብስሪን ላስገባትና መዝሙር ሰምተን እንጨርስ አይመስላችሁም?
እንደቅስ በቃ እንደቅስ። ሰላም ደሩ። መዝሙር ያነቃቃናል። ትንሽ ደክሞናል። መዝሙር ከሰማን ስለምንነቃ ሰላም ደሩ።
ወደ መዝሙር ሳሰማ ልትሄዱ
እሺ ልስማ እንግዲህ ያው ከጋበዝከኝ ምን ምን ይደረጋል።
ይደብራል። ብስሪ የው mute ላይ ነህ።
Mute, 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 mute። ወይስ ፈልገው ነው mute አድርገህ እያወራ ያለው?
ኧረ ብስሬ ስማን።
እንዳንተ እንዳይዘል።
አሰማኋቸው። ቪዲዮ አያስከፍለኝም መሰለኝ ኔትወርኩ። እሰማችኋለሁ።
አይ አዎ እያዛገ ነው መሰለኝ።
ቪዲዮ ባጠፋስ እሰማችኋለሁ።
እንዲህ ነጭ ነጭ ለብሰማ አትንከራተትም። እኔ እዘምራለሁ። በቃ በትልቁ አድርገኝ።
ስማ ስማ፣ ኧረ ማን ነው ዮባ ነበር መሰለኝ ያለው አይደል? ትላንት የመጣችው ዘማሪት ማን ነበር ስሟ? Okay እስከዛ አስታኪ ብስሪ ማን ነበር ስሟ? እ? እ?
ሳራ ሳራ።
ዘማሪት ሳራ ነው ስሙ የቲክቶክ።
ዘማሪት ሳራ።
በጣም ደስ ትል ነበረ ድምጿ ምናምን በጣም ደስ ትል አሪፍ ነው።
በጣም።
ምስሪያችን ከባድ ሰው ደግሞ እዚህ ጋር አለ።
እና እንደምን አመሻችሁ፣ እንደምን ዋላችሁ፣ ደህና ናችሁ? የጋዲሳ ኢዮባ ሁላችሁም አንትሽ ጋዲ በተለይ ጠፍተሃል። ምንድን ነው?
ኧረ ብስሬ
ናፈከኝ ናፈከኝ።
አንድ ቀን እኮ ነው የጠፋሁት። በጣም ብዙ ሰው ባይዘው እንደው የሰው ፍቅር ይስጥ የሚባለው እኮ ነው ብስርዬ። ትናንት እኮ ነው የቀረሁት።
በተለይ ደግሞ ለእኔ አስበው ምን ያህል ለእኔ ደግሞ እንዴት እንደሚከብደኝ ማሰብ።
ይኸው ብስርዬ አውቃለሁ አውቃለሁ፣ ያለ እኔ መኖር ከባድ እንደሆነ አውቃለሁ፣ እረዳለሁ ወንድሜ። ያው ህይወት አስገድዶኝ ነው አንዳንዴ።
ወደ መኖር ወደ መኖር አትሂዳ አትሂድ። ትንሽ ከዚህ
Okay እሺ፣ ከመኖር ትንሽ ከፍ ላድርገውና እግዚአብሔር ያክብርልኝ ብስርዬ። እንኳን ደህና መጣ broski።
እንደምን ቆያችሁኝ። እንዘምራለን። ስለ ኒቆዲሞስ ነው የምንዘምረው። ኢዮባ ሰላም ብያለሁ። እንደ ዝም የምትለው አንትሽ
ናፈኩና የማወራው ተሰማኝ ተሸማቀቅኩና ነው ታውኩት።
ወይ አቤት አቤት፣
እንዴት ናችሁ? ዝም አትበሏ እንዴ።
እንዴት አለህልኝ? በእናትህ ሰላም ዋልክ?
አለሁ እግዚአብሔር ይመስገን። ደህና ናችሁ?
እንዴት አመሽ? ይሻላል።
አንትሽ አታሽቃብጥ።
እኔ እናንተ እንሻላለን።
እኛ መች ናፈቅ ነው። አንትሽ አታሽቃብጥ።
ኢዮብንስ ተው፣ ኧረ ተው በእናትህ ምን አልከኝ?
ሰላም በይኝ እስቲ ድፊባቸውን ሰላም በይኝ አልኳት። ሰላምታሽን ድፊብኝ አልኳት።
ኦ ጥሩ ነው እንደሱ መደፋፋት።
አንተ ያው እንትን ምንድነው ስሙ gift ደፋችባት።
በቪዲዮ እንዳይሆን።
እሷን በምን ተአምር ነው ድምጿን? አንተ ማን ድምጿን አውጥታ ሰላም የምትልህ? ማናችንን ሰላም ስትለን ሰምተህ ታውቃለህ?
አላውቅም። Okay sorry።
እንዴ ፉ።
እንዘምር እሺ በቃ። ኒቆዲሞስ ኒቆዲሞስ ክቡር ኒቆዲሞስ ኒቆዲሞስ ክቡር ሌቱን በብርሃን የሚማር መምህር ሌቱን በብርሃን የሚማር መምህር ኒቆዲሞስ ኒቆዲሞስ ክቡር ኒቆዲሞስ ኒቆዲሞስ ክቡር ሌቱን በብርሃን የሚማር መምህር ሌቱን በብርሃን የሚማር መምህር በጨለማው ግርማ ኮከብ የደመቀ በመከራው ጽናት ይህን ዓለም ናቀ። መምህር ሆኖ ሳለ ከመማሪያ ራቀ። የትዕቢትን ጅረት በትሕትና ተዋርዶ አደረቀ። ረቢ ሰገደ ሌሊት ለረቢ አኮኖ አጽባይት እምነ አጽባይት የአቢ ረቢ ሰገደ በመንፈቀ ሌሊት ለረቢ። ፍርሃትን በሚጥል ፍጹም ፍቅር ያደረ ከመስቀል አውርዶ ጌታውን ቀበረ። የመግነዙን በፍታ በሽቱ ያከበረ ከመቅደሱ አንቀጽ ላይረሳ አምዶኖ ታጠረ። ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኖ አጽባይት እምነ አጽባይት የአቢ ረቢ ሰገደ በመንፈቀ ሌሊት ለረቢ። ሌሊትም ለሌሊት እውቀትን ነገረች፣ ሕጉን ለሚያስበው ምክራለኝ እያለች፣ ከጨለማው ኃጢአት ነቅታ ብርሃን ካየች፣ እንደ ኒቆዲሞስ ነፍስህም ተምራ ተመለሰች። ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኖ አጽባይት እምነ አጽባይት የአቢ ረቢ ሰገደ በመንፈቀ ሌሊት ለረቢ። ኒቆዲሞስ ኒቆዲሞስ ክቡር፣ ኒቆዲሞስ ኒቆዲሞስ ክቡር፣ ሌቱን በብርሃን የሚማር መምህር፣ ሌቱን በብርሃን የሚማር መምህር፣ ኒቆዲሞስ ኒቆዲሞስ ክቡር፣ ኒቆዲሞስ ኒቆዲሞስ ክቡር፣ ሌቱን በብርሃን የሚማር መምህር፣ ሌቱን በብርሃን የሚማር መምህር። ደጅሽ አይዘጋም ፀሐይሽ አይጠልቅም፣ መስራችሽ ክርስቶስ ፈጽሞ አይተወሽ። ተዋሕዶ አጠፊም ታብቢያለሽ ገና፣ ከዚህ የበለጠ ታያለሽ ልልና፣ ከዚህ የበለጠ ገናለሽ ልልና። ደጅሽ አይዘጋም፣ ፀሐይሽ አይጠልቅም፣ መስራችሽ ክርስቶስ ፈጽሞ አይተወሽ። ተዋሕዶ አጠፊም ታብቢያለሽ ገና፣ ከዚህ የበለጠ ገናለሽ ልልና፣ ከዚህ የበለጠ ገናለሽ ልልና። ደጆችሽ ተዘግተው ቢፈርስም ቅጥርሽ፣ ዛሬም ትታያለሽ ተዋሕዶ ደምቀሽ። የነህምያ ልጆች በብረት እንቆማለን፣ ጠላት ሲያቃጥልሽ እኛ እንገነባለን። የነህምያ ልጆች በብረት እንቆማለን፣ ጠላት ሲያቃጥልሽ እኛ እንገነባለን። ደጅሽ አይዘጋም፣ ፀሐይሽ አይጠልቅም፣ መስራችሽ ክርስቶስ ፈጽሞ አይተወሽም። ተዋሕዶ አጠፊም ታብቢያለሽ ገና፣ ከዚህ የበለጠ ገናለሽ ልልና፣ ከዚህ የበለጠ ታያለሽ ልልና። ወይን የሚያብብባት መልካሟ እርሻችን፣ በደስታና ባዘን መጠጊያ ታዛችን፣ የናቡቴን ርስት የሌለሽ ልዋጭ፣ ረቂቅ ጥበብ ነሽ አንቺ የእውቀት ምንጭ። የናቡቴ ርስት የሌለሽ ልዋጭ፣ ረቂቅ ጥበብ ነሽ አንቺ የእውቀት ምንጭ። ደጅሽ አይዘጋም፣ ፀሐይሽ አይጠልቅም፣ መስራችሽ ክርስቶስ ፈጽሞ አይተወሽ። ተዋሕዶ አጠፊም ታብቢያለሽ ገና፣ ከዚህ የበለጠ ታያለሽ ልልና፣ ከዚህ የበለጠ ገናለሽ ልልና። ክርስቶስ በደሙ የመሰረተሽ፣ በአበው ተጋድሎ በክብር ያስጌጦሽ፣ አጎርን ያቆየ ማናለ እንዳንቺማ፣ ኢትዮጵያን ያለበሽ የክብር ሸማ። ሀገርን ያቆየ ማናለ እንዳንቺማ፣ ኢትዮጵያን ያለበሽ የክብርን ሸማ። ደጅሽ አይዘጋም፣ ፀሐይሽ አይጠልቅም፣ መስራችሽ ክርስቶስ ፈጽሞ አይተወሽ። ተዋሕዶ አጠፊም ታብቢያለሽ ገና፣ ከዚህ የበለጠ ታያለሽ ልልና፣ ከዚህ የበለጠ ገናለሽ ልልና። ጠላት አትደሰት አጠፋዋት ብለ፣ አንተ አንድ ስትገድል ሺህ እንሆናለን። ድንጋዩን ስትንድ በወርቅ እንሰራለን። የወርቁን ብታፈርስ በእንቁ እንገነባለን። ድንጋዩን ስታንድ በወርቅ እንሰራለን። የወርቁን ስታፈርስ በእንቁ እንገነባለን። ደጅሽ አይዘጋም፣ ፀሐይሽ አይጠልቅም፣ መስራችሽ ክርስቶስ ፈጽሞ አይተውሽም። ተዋሕዶ አትጠፊም ታብቢያለሽ ገና፣ ከዚህ የበለጠ ገናለሽ ልዕልና፣ ከዚህ የበለጠ ገናለሽ ልዕልና። ዓይን እንዴት ይነካል አትንኳት እርሷን፣ ድርድር አናውቅም በእምነታችን። እልልታ ይበቃል ቅጥሩን ለመናድ፣ ሰይፍ አናነሳም ከላይ አለን ፍርድ። እልልታ ይበቃል ቅጥሩን ለመናድ፣ ሰይፍን አናነሳም ከላይ አለን ፍርድ። ደጅሽ አይዘጋም ፀሐይሽ አይጠልቅም፣ መስራችሽ ክርስቶስ ፈጽሞ አይተውሽም። ተዋሕዶ አትጠፊም ታብቢያለሽ ገና፣ ከዚህ የበለጠ ገናለሽ ልዕልና፣ ከዚህ የበለጠ ገናለሽ ልዕልና። ጠላት አትደሰት አጠፋው አትበል፣ አንተ አንድ ስትገድል ሺህ እንሆናለን። ድንጋዩን ስትንድ በወርቅ እንሰራለን። የወርቁን ብታፈርስ በእንቁ እንገነባለን። ድንጋዩን ስትንድ እንሰራለን። የወርቁን ስታፈርስ በእንቁ እንገነባለን። ደጅሽ አይዘጋም ፀሐይሽ አይጠልቅም፣ መስራችሽ ክርስቶስ ፈጽሞ አይተውሽም። ተዋሕዶ አትጠፊም ታብቢያለሽ ገና፣ ከዚህ የበለጠ ገናለሽ ምስጋና፣ ከዚህ የበለጠ ገናለሽ ልዕልና። የቀደመ በደላችንን፣ የቀደመ በደላችንን አታስብብን፣ አታስብብን። አቤቱ ይቅርታ ፈጥኖ ይደረግልን። አቤቱ ይቅርታ ፈጥኖ ይሁን ይደረግልን። አቤቱ ይቅርታ ፈጥኖ ይደረግልን። አቤቱ ይቅርታ ይሁን ይደረግልን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልክን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ፣ እመቤታችን አማላጃችን ተመልከች ወደኛ፣ የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ስብሐት ለእግዚአብሔር። ዝማሬያችንን ይቀበልልን።
አሜን። ዝማሬ መላእክትን ያሰማልን። ብስሪሻ እግዚአብሔር ያክብርልን። በጣም ደስ የሚል ጊዜ ነበረ። ያው ነገ ቅዳሴ ሆኖ እንደዚህ ማምሸት ባይኖርብንም አጋጣሚ ሆኖ ዛሬ አርፍደን ሌሊት ላይ የገባን 6 ሰዓት አካባቢ ላይ እነዚህን ያህል ሰዓት ቆየን። እግዚአብሔር ያክብርልን። እናመሰግናለን ብስሪሻ።
አሜን አሜን። እግዚአብሔር ያክብርልን።
አሜን። Guys በቃ መልካም አዳር ሁላችሁም ከላይም ከታችም ያላችሁ እንተኛ። ነገ ቅዳሴ እንዳንቀር። ጋሽ ፖል እንዴት ኖት አሉ እንዴ? Okay, so ነገ ቅዳሴ አትቅሩ። የት ነው የምታስቀድሱት? እስቲ የሆነ ሰው ቅድም እንትን ሲል ነበረ። የት እንደምታስቀድሱ እስቲ የ church የምታስቀድሱ ሲሉ ነበር። እስቲ አንዴ ልያችሁና ልውጣ። የት ነው የምታስቀድሱት? ነገ የት ነው የምታስቀድሱት?
አኬ እኔን ከሆነ በስራ።
በእውነት ከልጅነት ጀምሮ ማን ነው ከጠዋት ጀምሮ?
አዎ፣ 11 ሰዓት ተነሽ ነኝ እባክህ።
አይ በስመ አብ መከራ። እኔም በእርግጥ በጠዋት የሆነ ቦታ እንትን አለኝ ቀጠሮ አለኝ፣ ግን መቅረት የማልችልበት ልጣደፈው ነው። ያው ከቅዳሴ እንደወጣው ሮጠዋለሁ። እስቲ ቅዱስ አማኑኤል
ትደርሳለህ።
ያ
ራይድ ምናምን ነገር ይዘህ ብትሄድ ምናምን ነገር spot ኡን ግን በደንብ check አድርገው ኦንላይን ምናምን።
አይ አለ አለ አጋጣሚ ሆኖ sister ም ነገ ነው የተባለችው። ስለዛ አብረን ስለሆነ የምንሄደው መኪና ስለማይጠፋ normal ነው፣ አያስጨንቀንም።
እኔ ያው አዲስ ሰፈር ነኝ፣ ሳሪስ አዲስ ሰፈር ኪዳነ ምሕረት ቤተክርስቲያን። ጌታ በሰላም ካሳደረን።
አሜን ያሳድረን። ጴጥሮስ በጳውሎስ okay፣ እዚህ ዊንጌት አካባቢ ቅዱስ ኡራኤል፣ ኡራኤል የት ወደ 22 ሜጃ ልደት ዳላስ ሴንት ሚካኤል church ሴንት ሚካኤል okay፣ ቅዱስ ሚካኤል ዳላስ አማኑኤል ምንድን ነው የሚለው ባልቲሞር ድሬዳዋ ማርያም okay። እንዴ ነገ ለምንድነው መንገድ ዝግ ነው?
አይገርም ሩጫ አለ ነገ፣ የጎዳና ላይ ሩጫ።
እና በጠዋት